ሁላችሁ የተጠማችሁ ሸክማችሁም የከበደ ማናችሁም ወደዚህ አምላክ ልትመጡ ያስፈልጋችኋል። እረፍት የሚሻ ሰውነት ነፍስ ያላችሁ ሁሉ ወደዚህ ጌታ ልትመጡ፣ ኃጢአታችሁ፣ በደላችሁ፣ ሸክማችሁ ሊሸከም የሚወድ ጌታ ነው። ለዛ ነው ስለኛ መስቀልንም ጭምር የተሸከመልን ጌታ ነው ያለንና ሁላችሁም ይህን ጌታ እንድታውቁት ወደዚህ ርኅሩህ ቸር አምላክ እንድትመጡ እግዚአብሔር አምላክ ይርዳችሁ። ፕሮቴስታንት ወንድም እህቶቻችን፣ በሌላ ቤተ እምነት ያላችሁ ወንድም እህቶቻችን ይህንን አምላክ ሳታውቁት እንዳትሞቱ አደራ። አንዳንዶቻችሁ ወዶ የተወሰኑ ሰዎችን የሚመርጥ አድርጋችሁ የምታስቡት አላችሁ። እሱ እንደዛ አይደለም። ሰዎችን ያለ አንዳች ቅድመ ሁኔታ እንዲሁ ወዶ እስከ ሞት ድረስ የወደዳቸው ጌታ ነው ያለን። መርጦ የሚወድ አምላክ የለንም። እንዲሁ ዙፋኑን ለተመኙ ወይም ደግሞ የክብር ንግስናው ወይም ደግሞ አምላክነቱ ለተመኙ ለአዳም እንኳን ፍጹም ይቅርታ የሰጠ ጌታ ነው። ፍጹም ይቅርታ ሲሰጠው ደግሞ አምላክነቱ የተመኘው አምላክነትም ጭምር አብሮ የሰጠ ጌታ ነው ያለ። እዚህ እንደው ቅዱስ ኤፍሬም ሶርያዊ ምን ይላል? ለአዳም ፍጹም ይቅርታ እግዚአብሔር እንዳደረገለት ያውቅ ዘንድ ተመኝቶት የነበረውን የጸጋ አምላክነት የባህሪ አምላክ አድርጎ ሰጠው ይላል። እዚህ ያለምንም ቅንዓት እግዚአብሔር አምላክ የተመኘውን ሁሉ ለሰው ልጅ የሚጠቅመው ከሆነ የሚሰጥ ጌታ ነው ያለ። ይህን አምላክ ይዘን መቼም እንደማናፍር ሁላችንም እናውቀዋለን። እግዚአብሔር አምላክ በጉባኤያችን ተገኝቶ ሁላችንም እንዲያስተምረን መልካም ፈቃዱ ይሁንልን። Okay፣ እሺ፣ I think መሸ። አሁን የገባ ወንድማችን እንኳን ደህና መጣ። ሰላምታ አቅርብልንና ጥያቄ ያላችሁ ከአሁን በኋላ አንድ ቁጥር እየጻፋችሁ አንዳንድ ሰው እያስገባን ጥያቄያችሁን ማቅረብ ትችላላችሁ ማለት ነው። መሸ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም አመሻችሁ። ይሰማል?
ይሰማል፣ ይሰማል። መሸ፣ እንኳን ደህና ቆይ። አረ ይሰማል።
እንኳን ደህና ቆያችሁ። ሰላም ብያለሁ ሁላችሁንም።
እንኳን ደህና መጣ። እናመሰግናለን። እሺ፣ መጀመሪያ አንድ ቁጥር የጻፈው I think ቅድስት አንትዬ፣ አሁን ይህ guest ምናምን ማስገባት እንግዲህ አንተ
ወይ
cover አርግ።
መላእክትን ጣዕመ ዝማሬ ያሰማልን ያሬዶ፣ ለአንተም ቃለ ሕይወት ያሰማልን ዮሐዴ። አስገባለሁኝ ሰው ትንሽ እኔም busy እየሆነብኝ አስቸገረ፣ ቢጫ እየበራብኝ ነውና የምትችሉ ሰዎች አሁን ቅድስትን አስገቡልንና ይኸው አሁን ያለው ወደ ጥያቄዎቻችሁ መሄድ እንችላለን። ችግር የለው። ይኸው ዮሐዴ ተቀብያለሁ።
Okay፣ እሺ፣ ቅድስት እንኳን ደህና መጣሽ። እኔ ጥያቄ ቀበልና ምላሽ እንግዲህ I think ዲያቆን ያሬድ አሁን በሰፊው ላይ አሉ። አሁን ዲያቆን ያሬድ ይዘጋጁና ጥያቄው ለእርሶ፣ ከዛ አብዘር መሸ ኦርቶ ክርስቶስ እንደዛ እያለን ዲያቆን መኳንንት እያለን እንሄዳለን ማለት ነው። እሺ ቅድስት እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። የክርስቶስ ሰላም ፍቅር ይብዛላችሁ። እንዴት ናችሁ ሁላችሁም?
እግዚአብሔር ይመስገን እህታችን፣ ለአንቺም ይብዛልሽ። ጥያቄሽን ማቅረብ ትችላለሽ።
አሜን። ዲያቆን ዝማሬ መላእክት ያሰማልን፣ አገልግሎት ዘመኖትን ያራዝምልን እያለሁ እኔ እንኳን ብዙ ጥያቄ የለኝም። ሰኞ ይሰገዳል አይሰገድም የሚለውን ብቻ ለማወቅ ነው የመጣሁት። ምክንያቱም ሰኞ ማርያም ናትና ያው የግዝት በዓል እንደመሆኑ መጠን ደግሞ ማማት ላይ ስለዋለ እሷን ብቻ ለማወቅ ነው የፈለግኩትኝ። አመሰግናለሁ።
እሺ እህታችን ጥሩ ጥያቄ ነው። እሺ ዲያቆን ይመልሱላል በአጭሩ፣ አጭር ጥያቄም ስለሆነ። እሺ እናመሰግናለን።
እሺ፣ በአጭሩ ይሰገዳል። ስለዚህ ሰሞነ ሕማማት ላይ የጌታን ፍቅር፣ የጌታን ሕማም፣ የጌታን መከራ እያሰብን የምንሰግድባቸው ቀናቶች ናቸው እነዚህ ሳምንቶች ጠቅላላ እና ሕማሙን መከራውን እያሰብን የምንሰግድበት ስለሆነ የሰሞነ ሕማማትን አይመለከተውም ማለት ነው እና ሳምንቱ ላይ ያለውት ይሰገዳሉ። በአጭሩ ይሰገዳል።
ብዙ ተመልሷል መሰለኝ፣ ሚዲያ ላይ ብዙ የተመለሰ ነው ይሄ ነገር by the way እና ይሰግዳል።
በጣም
እሺ፣ አመሰግናለሁ።
በአጭሩ ማንኛውም ክብረ በዓል አዎ፣ ከሕማማት ላይ ሲውል okay ሁሉም ወይም የሚከበረው ራሱ ዓመታዊ ክብረ በዓል ከሆነ ወይም አልፎ አልፎ ነው የሚከበረው እና ስለዚህ ሁሉም ማንኛውም በዓል ማንኛውም ሊሆን ይችላል በሕማማት ቢውል ይሰገዳል።
እግዚአብሔር አምላክ
እሱን በደንብ ልናውቅ ይገባል። እሱ ነው። እሺ ተመልሰውልሻል። I think ቅድስት።
አዎ፣ አመሰግናለሁ። እግዚአብሔር አምላክ ይስጥልኝ።
አሜን። እህታችን አንቺም እግዚአብሔር ይስጥልን። ላውርድሽ።
ስለዚህ እያንዳንዱ የራሱ ትርጓሜ ያለው በዛን ጊዜ ላይ ሆኖ መነጋገሩ ጥሩ ይመስለኛል እና በተለይ ዶግማዊ ጥያቄዎች ብትጠይቁ ደግሞ በጣም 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 ይጠቅመናል ብዬ አስባለሁ። በተረፈ ግን በዚህ በሚቀጥለው ሳምንት ውስጥ እንግዲህ የአምላካችን የክርስቶስ ሕማሙን፣ መከራውን፣ ግርፋቱን እያነሳን እናለቅሳለን፣ እንሰግዳለን፣ እንጾማለን፣ አብዝተን እንጾማለን፣ አብዝተን እንሰግዳለን እና አንደኛው እንግዲህ ችንካሮቹን ሳዶር፣ አላዶር፣ ዳናት እነዚህ አምስቱ ቅንዋተ መስቀል የሚባሉ ችንካሮቹ ማለት ነው። ጌታ የተቸነከረባቸው፣ ጌታ የተወጋባቸው፣ እጆቹና ጎን እግሮቹ የተወጉበት የተቸነከሩበት፣ ስለ እኔ ስትል ተቸነከርክ፣ ስለ እኔ ስትል ደማህ፣ ስለ እኔ ስትል በመስቀል ላይ በእነዚህ በቅንዋተ መስቀል በእነዚህ በአምስቱ ችንካሮች ተቸነከርክ እያልን ችንካሩን ወይም በእጆቹ በእግሮቹ እያስገቡ የቸነከሩትን እነዚህን ሁሉ እያሰብን እንሰግዳለን፣ እንጸልያለን። ሁሉንም ነው የምናስበው። በቃ ከጌታ ከተያዘበት ሰዓት ጀምሮ አንዴ ወደ ቀያፋ አንዴ ወደ ሀና እንደዚህ እያስተላለፉ እንግልቱን ሁሉ እያሰብን ነው እና መስቀሉ የችንካሮቹን ብቻ አይደለም፣ ግርፋቱንም እናስባለን። ግርፋቱንም ብቻ አይደለም፣ በጥፊ መመታቱንም እናስባለን። በጥፊ መመታቱንም ብቻ አይደለም፣ የእሾህ አክሊል መድፋቱንም እናስባለን። የእሾህ አክሊል መድፋቱንም ብቻም አይደለም፣ ልብሱንም ራቁቱን አድርገው ልብሱን እንደገፈፉት እንደጣጣሉበት ሁሉ እናስባለን። ስለዚህ ሰፊ ነገር ነው የምናስበው ማለት ነው እና recommend ማድረጋችሁ መጽሐፍ አለ። በተለይ በሰሙነ ሕማማት እንድታነቡት recommend ማድረጋችሁ የዲያቆን ሄኖክ ኃይሌ መጽሐፍ አለ እና እሱን መጽሐፍ ብታገኙት በጣም በጣም ይጠቅማችኋል። ሳምንቱ ሙሉ እያነበባችሁ በደንብ የምታስተውሉበት ከራሳችሁ ጋር የክርስቶስን ሕማም የምትማሩበት በጣም ጥሩ መጽሐፍ አለ እና እሱን መጽሐፍ ብታነቡ መልካም ነው ብዬ አስባለሁ። እና በአጭሩ መልሱ ይሄ ነው እህት አለም።
በጣም አመሰግናለሁ። ቃሎትን ያሰማልኝ። General image ስለነገራችሁኝ አሁን ደስ ይላል። እገባለሁኝ more class ኡንም በደንብ ለመውሰድ እና ደግሞ የውሃድ ኧረ ተው ንገረኝ።
ዮሐንዬ መጽሐፉን እያሳየች ነው። ይኸውልሽ ይኸው ግብረ ሕማማት የሚለው
መጽሐፉ ይሄ
አዎ አውቀዋለሁ መጽሐፉን የሕማማትን። ውጭ ስለሆንኩኝ አሁን ለማስገዛት እየሞከርኩ ነው ከሀገር ቤት።
አዎ፣ ይሄንን በደንብ አንብቡት። Okay፣ ይሄ መጽሐፍ okay፣ ከሌላችሁ ይሄ መጽሐፍ
ኦዲዮ አለው መሰለኝ አይደል? ኦዲዮ አለው መሰለኝ።
Okay፣ audio አለ።
ኦዲዮ አለው።
ኦዲዮ አለ። አዎ፣ ሙሉ record አለ። እንትን ከፈለጋችሁ በትረካ መልክ already ተዘጋጅቷል። እሱ ማንበብ ትችላላችሁ።
ዩቲዩብ ላይ
አዎ፣ ዩቲዩብ ላይ አለ።
ዩቲዩብ ላይ እሺ።
አዎ፣ ዩቲዩብ ላይ አለ እና ደግሞ በጣም ብዙ ቦታዎች ላይ አለ። Of course ዝም ህማማት ብላችሁ search ብታደርጉ ታገኙታላችሁ። እና እንዳሉት ያው ክርስቶስ እያንዳንዱ የከፈለው መከራ እንደው ዋጋ ስላለው ቤተክርስቲያንም ይህንን ሁሉ የሰራልን ስራ እያንዳንዱ እያንዳንዱ እንደው በተግባር እንደሱ ባንቸነከር፣ እንደሱ ባንገረፍ፣ እንደሱ ባንንገላታ፣ ነገር ግን በጾም በጸሎት በለቅሶ ልክ የኢየሩሳሌም ቆነጃጅት ሆይ ስለ ራሳችሁ አልቅሱ ብሎ አይደለ የተናገረው ክርስቶስ። ስለዚህ የክርስቶስ ሕማም ሁላችን ስለ ራሳችን ኃጢአት ክርስቶስ ስለ እኛ በደል የከፈለውን እያንዳንዷን ዋጋ በሰሙነ ሕማማት እናሳስባል። ቤተ ክርስቲያናችን እያንዳንዱ ያደረገልን ከመቸንከሩ ከመገረፉ ውጪ መንገላታቱ፣ ወደ ሐና ወደ ቀያፋ መወሰዱ እሱንም ሳይቀር ቤተ ክርስቲያናችን ታስባለች። በዚህ ሳምንት የማይታሰብ የክርስቶስ መከራ የለም። ቤተ ክርስቲያናችን ይህን ያክል ክርስቶስን በሕይወቷ የምትሰብክ ቤተ ክርስቲያን ስለሆነ ፕሮቴስታንት ወንድምቶቻችን ይህንን ሳምንት በደንብ ዝም ብላችሁ ምናልባት ማታ ማታም ስንገባ ለመከታተል ሞክሩና ክርስቶስ መስበክ እንዴት እንደሆነ በሚገባ ቤተክርስቲያኒቱ ታሳያችኋለች። በህይወት ማለት ነው። እንደው ዝም ብለህ ጌታ ነው ምናምን ባል አይደለም። በህይወት okay፣ በህይወት ክርስቶስ እንዴት እንደሚሰበክ፣ መከራውን እንዴት እንደምታስብ ዘለን እኛ ትንሣኤው ጋር አንዘልም። የመዝለል አባዜ የለብንም። እኛ ክርስቶስ ለመነሳቱ አስቀድሞ ጥንቱ መሞቱ ነውና ይህን ሁሉ አስበን ከዛ በኋላ ከክርስቶስ ጋር አብረን ደግሞ ትንሣኤውን እናከብራለን። መከራውን አይተን ከዛ በኋላ ደግሞ ትንሣኤውን ደግሞ እናከብራለን። So ይህችን ቤተክርስቲያን አለማወቅ ከባድ ነው እና ሰሙነ ሕማማት እግዚአብሔር አምላክ በሰላም ካደረሰን ደግሞ እነዚህ ነገሮች እናያቸዋለን።
ማቴዎስ ምዕራፍ 18 ቁጥር 18 ላይ፣ ከ16 እስከ 18 ላይ "But if he does not listen to you, take one or two more of you, so that on the testimony of two or three witnesses the matter might be confirmed. And if he refuses to listen to them, tell it to the church. And if he refuses to listen even to the church, he is to be to you as a Gentile and a tax collector. Truly I say to you, whatever you bind on earth shall be bound in heaven, and whatever you loose on earth shall be loosed in heaven." ስለዚህ ክርስቶስ ቤተ ክርስቲያንን found ሲያረጋት authority ም ሰጥቷታል፣ ስልጣንም ሰጥቷታል። ስለዚህ ስንት አይነት ስልጣን ነው የሰጣት? Disciplinary authority ሰጥቷታል፣ Ecclesiastical authority ሰጥቷታል፣ interpretative authority ሰጥቷታል። ስለዚህ ቤተክርስቲያኗ እስከዛሬ የቆየችው በ apostolic succession ነው። እና ምንድነው ቤተክርስቲያን ክርስቶስ ካቋቋማት በኋላ ትክክለኛ ትርጉም የምትሰጠን፣ የሃይማኖትን ትርጉም የምትሰጠን፣ ሃይማኖትን የያዘችው ቤተክርስቲያን ናት። ስልጣን አላት በ clergy ማለት ነው። Bishop አላት፣ priest አላት፣ ዲያቆናት አላት። እንዲሁም ቤተክርስቲያንን አንድ የሚያደርጋት ክርስቶስ ራስ ሆኖ እኛ አማኞች አካላት ነን ማለት ነው። ስለዚህ ቤተክርስቲያን ማለት አካሎች ተሰብስበው ክርስቶስ ራስ የሆነላት ነው። እናም ቤተክርስቲያንም ደግሞ authority አላት። በምድር ያለችው ቤተክርስቲያን ትምህርት ላይም ecclesiastical order ም ላይ authority አላት ማለት ነው። ስለዚህ church ስንል የሚታየው ቤተክርስቲያን አለ፣ መንፈሳዊም ቤተክርስቲያን አለ ማለት ነው።
Okay፣ የአብዘር እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። በጣም ደስ የሚል ማብራሪያ ነበር የሰጠው። በእንግሊዝኛ ላልገባችሁ ምንድነው የአብዘር የጠቀሰልን? ማቴዎስ ወንጌል ምዕራፍ 16 ከቁጥር 16 ላይ ቤተ ክርስቲያን የምትባለው ምን መሰረት ላይ የተመሰረተች ነች? የክርስቶስ ፍጹም ሰውነትና ፍጹም አምላክነት ላይ የተመሰረተ ነው። መሰረቷ ክርስቶስ ነው። ጉልላቷ ወይም ራሷም ክርስቶስ ነው አለ። ስለዚህ እቺ ቤተ ክርስቲያን በዚህ መሰረት ላይ እመሰርታታለሁ አለ ክርስቶስ። በዚህ መሰረት በዚህ አለትነት ላይ እመሰርታታለሁ እቺ ቤተ ክርስቲያን አለ። ስለዚህ እቺን ቤተ ክርስቲያን ደግሞ የገሃነም ደጆች እንኳን ሊችሏት አይችሉም አለ። የገሃነም ደጆች አይችሏትም አለ። ምንም ነገር እችን ቤተ ክርስቲያን ሊቋቋማት አይችልም ብሎ ክርስቶስ ቃል የገባላት ቤተ ክርስቲያን ነች ማለት ነው። ስለዚህ ቃል የገባላት ቤተ ክርስቲያን ነች። ይቀጥልና አንድ ምዕራፍ ዘለን እዛው 18 ምዕራፍ 18 ከቁጥር 18 ደግሞ ከእናንተ ማንም ወንድሙ ቢበድለው ይላል ይምከረው። ከዛ ሁለት ሶስት ሆነው ይምከሩት። መጨረሻ final authority ግን ለማን ነው? ቤተ ክርስቲያንን ሄዶ ይንገራት ይላል። ቤተ ክርስቲያንን የማይሰማ እሱ እንደ አረማዊ እንደ ቀራጭ ይቆጠራል። ይህን ያክል authority ክርስቶስ የሰጣት፣ ክርስቶስ ሕይወት የሆነላት፣ መንፈስ ቅዱስ እውነት ሆኖ የሚመራት ነች ብሎ የአብዘር ገልጾልናል ማለት ነው። ቃለ ሕይወት ያሰማልን። በድጋሚ የአብዘር ኦርቶ ክርስቶስ ትንሽ ጨምርበት ሀሳብ። ኦርቶ ክርስቶስ አለ።
ይሰማል?
ይሰማል፣ በደንብ ይሰማል፣ ይሰማል።
አይሰማም? መልካም እሺ፣ እግዚአብሔር ይስጥልኝ። የአብዘር almost ጥሩ መልስ ተሰጥቷል ብዬ አስባለሁ። እሺ፣ ሰላም፣ እንደዚህ አይነት ጥያቄዎችን ለመመለስ መጀመሪያ የፕሮቴስታንትን የቤተ ክርስቲያን እሳቤ ማግኘቱ በጣም መልካም ነው። ቤተ ክርስቲያን ብሎ የሚያስቡት እነሱ እንዴት ነው? በአማኙና በሚያምኑ አካል ወይም በክርስቶስ መካከል ያለ ግንኙነት ብቻ አድርጎ ነው የሚረዱት። ይሄ በጣም problematic ነው፣ ችግር ያለበት statement ነው። ምክንያቱም ክርስቶስ literally በመጽሐፍ ቅዱስ የቤተ ክርስቲያን ራስ ተብሎ ተነግሯልና የቤተ ክርስቲያን ራስ የሚለው imply የሚያደርገው የሚያሳየው ህብረት እንዳለ፣ ይሄ ህብረት የሚጨበጥ tangible እንደሆነ መታየት መቻል አለበት። ጨርሻለሁ።
ቃለ ሕይወት ያሰማልን አቡሻይ። ሌላ የሚጨምር ሰው አለ? ዞላ ወይንም ደግሞ ጭማሪ ሀሳብ የሚሰጣት ነገር አለ? ጋዲ።
መጨመር ይቻላል። እና ያሬዱ ምናምን እነሱ ይጨርሱና ካልተነሳ ምናልባት አንድ ሀሳብ እሰጣለሁ።
ችግር የለም፣ መቀጠል ይቻላል። ያሬዶም ቀጥል።
ማን ነው መሸ? ቀጥል። ዶክተር ዘላለምም ካሉ እሳቸው የሚቀጥሉ። እኔ ቅድም እድል ስላገኘ ነው። ግን ካልተነሳ ማንሳት የምፈልገው ነገር አለ። በተለይ የቤተክርስቲያን ባህሪያት ምን ምን ናቸው? ምክንያቱም ባህሪያቶቿ ናቸው ቤተክርስቲያን ቤተክርስቲያን ያሰኟት። ይህንን ማወቅ አለባቸው። I don't think ፕሮቴስታንቱ ወንድሞቻችን ይህን አይረዱትም። በተለይ የቤተክርስቲያንን ባህሪያት ደግሞ የተረዳ ክርስቲያን ደግሞ ቤተክርስቲያን ስንል ምን ማለት እንደሆነች ይገባዋል። እና እንዲህ ሌሎቹ ይቀጥሉና ካልተነሳ አነሳለሁ። እኔ ቅድም እድል ስላገኘው አንተ ሺ ሌሎቹ ይቅደሙ።
እሺ መሸ መቀጠል ትችላለህ። ችግር የለም።
እሺ፣ እንግዲህ መጽሐፍ ቅዱስ ላይ ስናነብ ስለ ቤተ ክርስቲያን ምዕራፍ አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 15 ላይ ስናነብ ምን ይላል? ቤተ ክርስቲያን የእውነት አምድና መሰረት የሕያው እግዚአብሔር ቤት ናት ይላል። ስለዚህ ቤተ ክርስቲያን ተራ ተቋም ሳትሆን የሕያው የእግዚአብሔር ቤት ነች። ቤተ ክርስቲያን የእግዚአብሔር ከተማ ነች። ቤተ ክርስቲያን ማለት የክርስቲያኖች ህብረት፣ የቅዱሳን ህብረት ነው። በሰማይም ያሉት በምድርም ያሉት ህብረት የሚያደርጉባት፣ በክርስቶስ አካል ተጣብቀው ህብረት የሚያደርጉባት የሕያው እግዚአብሔር ከተማ ነች ማለት ነው። በዚች ቤተ ክርስቲያን ነው ድህነት ያለው። ምክንያቱም ከክርስቶስ አካል ውጭ ያለ እንትን ቤተክርስቲያን አንድ ግለሰብ ራሱ ቤተክርስቲያን ይባላል። በምን ቢባል በሕያው እግዚአብሔር አካል በክርስቶስ አካል ውስጥ ያለ ስለሆነ ማለት ነው። ስለዚህ በዚች ቤተክርስቲያን ውስጥ ያሉት ናቸው ክርስቲያኖች ተብለው የሚጠሩት ሊድኑም የሚችሉት። ስለዚህ ቤተክርስቲያን ስንል የመዳኛ መድኃኒት እንደማለት ነው። ምክንያቱም ከዚች ቤተክርስቲያን ከወጣ ሰው ሊድን ስለማይችል ማለት ነው። የሕያው የእግዚአብሔርን ቤት እንደ ተራ ተቋም መውሰድ ማለት በእግዚአብሔር ደም የተመሰረተችን ቤተክርስቲያን ተራ ተቋም ናት ብሎ ማለት እንደ አንድ ድርጅት ወይም እንደ አንድ እንደተከፈተ ፋብሪካ ወይም አንድ ግለሰብ እንደከፈተው ማየት ማለት ክርስቶስን እንደ መሳደብ ነው። ምክንያቱም አካሉ ነች፣ የቤተ ክርስቶስ አካል ስለሆነች አካሉን መሳደብ ደግሞ ክርስቶስን መሳደብ ነው ማለት ነው። ቀጥሎ ይች ለማለት ነው። ሌላውን እናንተ ጨምሩ።
እሺ ዲያቆን መቀጠል ትችላለህ ያሬድ።
እሺ ዘላለም አሉ።
መዝሙር ያለው እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን።
ደህና ነኝ። ደህና ነህ ያሬድዬ? ደህና ነህ? ሌላ ጊዜ እናውራን እንዳትለኝ 900 ምናምን ሰው አስቀምጠን።
እሺ ደህና ነኝ እኔ እግዚአብሔር ይመስገን። ዶክተር እንኳን በሰላም መጡ።
እንኳን ደህና ቆየህልን፣ እንኳን በሰላምም ገባህ። ሁላችሁንም ጭምር ነው። ያው ያሬድዬም በተለይ ያልኩበት ምክንያቱን እናንተ ሁላችሁ ታውቃላችሁ። ቃለ ሕይወት ያሰማልን። እኔ ግን መሀል ላይ የገባውን ሰው ነኝና ምን እንዳነሳችሁት ምን እንዳወራችሁት እንደው አላቅም። እንደው ያሬድዬ የተናገረው ነገር ማለት ግን እችላለሁ። ባህሪያቱን ትንሽ መግለጥ እችላለሁ።
አዎ በቃ እሱን ይግለጡልንና በቤተክርስቲያን አሁን እህታችን ሰላም ከፕሮቴስታንት ነው በቅርቡ ወደ ቤተክርስቲያን የመጣችው።
እና ፕሮቴስታንቶች ይጠይቁኛል፣ ቤተክርስቲያን ምንድን ነው፣ ምንድን ናት ቤተክርስቲያን የሚለውን ነገር ማስረዳት ትፈልጋለች። እና ቤተክርስቲያን ምንድናት ማናትስ የሚለውን ኦርቶዶክስ አስተምሮ በአጭር ባጭሩ እየመለስንላት ነው።
መልካም መልካም። እሺ ያሬድ፣ ከፕሮቴስታንት እንደመምጣቷ ያክል በዋናነት ያው ሁላችንም እንደምናውቀው ቤተ ክርስቲያን literally በሶስት ከፍለን ልንናገር የምንችል እውነት ነው በነገራችን ላይ። እና አንደኛው ቅድም ወንድሜ ጥያቄ ምንድን ነው የሚለው እንደተናገረ ስርዓተ አምልኮ የምንፈጽምበት ቅጽረ ቤተክርስቲያንም፣ በነገራችን ህንፃው ቤተክርስቲያን ራሱ ቤተክርስቲያን ይባላል። የመሰረታት እርሱ ነው። እንዴት አያችሁ? በደሙ ነው የዋጀት፣ የራሱ ያደረጋት፣ ራስም የሆነ እርሱ ነው ወደ ህይወትና ወደ ክብር የሚወስዳት። ተመልከቱ፣ በእርሱ ራስነት ላይ ያለች አካል ሁልጊዜም ፍጻሜዋ እጅግ የሚያስደንቅና የዘላለም ህይወት ነው ማለት ነው። እና ይሄንን ካልኩኝ ዘንዳ አራት ባህሪያት አሏት። በዚህ በኒቂያ ቁስጥንጥንያ ጉባኤ ላይም የተቀመጠ ነገር አለ። አንዲት እንላለን ቤተክርስቲያን አንዲት ናት። ለምንድን ነው? የመሰረታት ክርስቶስ አንድ ስለሆነ ማለት ነው። የአንዱ ክርስቶስ የሰራት የመሰረታት የራሱ ያደረገ ስለሆነ ቤተክርስቲያን አንዲት ትባላለች። አንዲት ናት። ሁለተኛ ደግሞ ቅድስት ወይም ንጽሕት ናት። ምክንያቱም ክርስቶስ በባህሪ ቅዱስ ነው። በባህሪ ቅዱሱ እግዚአብሔር ነው የቀደሳትና ቅድስት ቤተክርስቲያን እንላለን። በባህሪ ቅዱስ ነው። ክርስቶስ በባህሪ ልዩ ነው። ከአማልክት መካከል እርሱን የሚመስል ስለሌለ ክርስቶስ በባህሪ ጽኑ ነው። ድካም አይስማማውም። ያለ ድካም ዓለምን ፈጠረ። ያለ ድካም ዓለምን ይመግባል፣ ያስተዳድራል። ያለ ድካም ደግሞ ዓለምን ያሳልፋል። ድካም የማይስማማው የባህሪ አምላክ ጽኑ እርሱ ስለሰራት እሱ ቅዱስ በባህሪ የምንለው ይሄ ነው። ሁለተኛ በባህሪ ክቡር የሆነ ጌታ ማለት የማያከብሩት ክቡር፣ የማይቀድሱት ቅዱስ፣ የማይነግሱት ንጉስ፣ እንደ ነገስታት በሹመት እንደ ካህናት እንዲሁም ደግሞ በቅባት እንደ ዲያብሎስ በሐሰትም አይደለም። የባህሪ ክቡር ነው የኛ ጌታ ማለት ነው። እና እርሱን የሚመስል የሌለ አምላክ፣ ድካም የማይስማማው አምላክ፣ የባህሪ ክቡር የሆነ ጌታ፣ ንጹሕ ኃጢአት የማይስማማው ነገር እርሱ ንጹሕ እግዚአብሔር ነው። Okay፣ እሱ የመሰረታት ቅድስት ቤተክርስቲያን ናት። ራሷም ጉልላቷ ቅድም ያልኩኝ መሰረቷም ክርስቶስ ስለሆነ ቤተክርስቲያን ቅድስት ናት። ሶስተኛው ቤተክርስቲያን ኩላዊት ናት፣ ወይም ደግሞ አንዳንድ ጊዜ ካቶሊክ ናት የሚል ቃልም እንጠቀማል። ኩላዊት ናት ምን ማለት ነው? በወንዝ በጎሳ በዘር በምናምን የምትወሰን አይደለም። ሐዋርያ ቅዱስ ጳውሎስ የኢትዮጵያዊ አይደለም፣ ግን አባታችን ነው። ማርቆስ ኢትዮጵያዊ አይደለም፣ አባታችን። ሐዋርያት ኢትዮጵያውያን አይደሉም፣ ግን አባቶቻችን ናቸው። እንደውም የምንከተለውም እምነት ሐዋርያዊ እምነት ትባላለች። በሐዋርያት እምነት፣ በሐዋርያት ስልጣን፣ በሐዋርያት ክህነት ማለት በሐዋርያትና በነቢያት መሰረትነት ላይ ተብሎ ስለተነገረን እኛ በጎሳ በዘር በምናምን አይደለም፣ ክርስቶሳዊ ነን እኛ ማለት ነውና ስለዚህ ኩላዊት የሁሉም ናት። በኢትዮጵያ ሀገር ላይ የምንኩስናን ሕይወት ያስፋፉት በመነሻ ተስዓቱ ቅዱሳን እንደሆነ ሁላችን እናውቃለን። እና ስለዚህ ኩላዊት ናት። አንዳንድ ጊዜ የአማራ አንዳንድ ጊዜ የኦሮሞ ብሎ በአይምሮ የደከሙ ሰዎች የሚለጥፉባት ስም አይደለም። በነገራችን ላይ እሷን ለማጥፋት የተጠቀሙት እንጂ ማለት ነው። የቀረኝ ደግሞ ሐዋርያዊት ናት የቤተክርስቲያን። ኤፌሶን ምዕራፍ 2 ቁጥር 20 ላይ እናንተ በሐዋርያትና በነቢያት መሰረትነት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው እያለ የሚናገር ማለት ሐዋርያት እስከ ዓለም ዳርቻ ድረስ የሰበኩለትን፣ እንደ ጳውሎስ የሰይፍን ከረባት ያሰሩለት፣ እንደ ጴጥሮስ ቁልቁል የተሰቀሉለት፣ እንደ እስጢፋኖስ በድንጋይ የተወገሩለት፣ እንደ አግናጢዮስ ለአንበሳ የተወረወሩለት፣ እንደነ ፖሊካርፕ በእሳት ተቃጥሎ እሳትን ቢስል በቀስት የተገደሉለት፣ ሰማዕታት ደማቸውን ያፈሰሱለት፣ ስለ መንግስተ ሰማያት መከራን የተቀበሉ፣ እንደው ምን እንላለን? በሰማዕታት ስርነት ላይ ቤተክርስቲያን ምን ሆነች? ዛፍ ሆና ነው የበቀለችው በነገራችን ላይ። እና ይህንን ልንረዳ ያስፈልጋል። አራቱ መሰረታዊ ባህሪያት ምንድን ናቸው? አንዲት ናት፣ አንዱ ክርስቶስ ስለመሰረተ። ንጽሕት ናት፣ ክርስቶስ የቀደሳት። ኤፌሶን ምዕራፍ 5 ላይም ማንበብ ትችላላችሁ። የፊት መጨማደድ፣ ነውር፣ እንዲህ ያለ ነገር ሳያገኛት okay ለራሱ ያቀረባት የቀደሳት ስለሆነች ማለት ነውና ሶስተኛው ደግሞ የሁሉም ናት። ማንም ይሁን ማን የቤተ ክርስቲያን አባልና አካል ነው። በቃ አራተኛው ላይ መጨረሻ ሐዋርያዊት ናት። በጉባኤም አለ፣ በአባቶች ትምህርትም አለ፣ በመጽሐፍ ቅዱስም የተቀመጠ እውነት ይህ ነውና እግዚአብሔር ይስጥልን። አመሰግናለሁ።
እሺ ዶክተር እግዜር ይስጥልን። ሰላሜ ተመልሶልሽ ይሆን?
አዎ፣ ግን ምንድነው ገብቶኛል። አሁን እኔ ተረድቻለሁ ያላችሁኝ ማለት ነው። ግን እነሱም ሲነግሩኝ ይህንን ጥቅስ ማለት ነው ጠቅሰው ቤተክርስቲያን ማለት የሰው ልብ እኛ ራሳችንን ቤተክርስቲያን ማለት ብለው ነበረ እኔ ሊያስረዱኝ የሞከሩት እና እኔ ተረድቻለሁ፣ ገብቶኛል።
እሺ።
አመሰግናለሁ። ግን ሌላ ጥያቄ ነበር።
ይቅርታ ቆይ።
ጥቂት ጥቅሶች ልጨምርልሽና
እሺ።
ጥቅስ እያሽ አንድ ሺህ አንዴ ትልቁ ላይ አድርገኝና ጋዲሳይም ስላለ እነ ጋዲሳይም ይጨምሩልሻል። ቤተ ክርስቲያን ቅድም በደንብ አስተውለሽ ከሆነ በሶስት ከፍለውናል። አንደኛው እያንዳንዳችን ታቦቱ ለእግዚአብሔር መቅደሱ ለእግዚአብሔር እንባላለን። የእያንዳንዳችን ሰውነት የእግዚአብሔር ማደሪያ ነው። ስለዚህ ይሄ እያወራ ያለው ስለምንድን ነው? በስለ ቤቱ ስለ እግዚአብሔር ማደሪያ ሰተዋለሁ። ቤቱ ደግሞ ምንድን ነው አለ? የእውነት አምድና መሰረት ነው። የህያው እግዚአብሔር ደግሞ ቤተክርስቲያን ነው። ያ ቤት የእግዚአብሔር ቤት ነው። ለዚህ ነው ቅድም ባህርያተ ቤተክርስቲያን ላይ ሲነግሩሽ ዶክተር ዘላለም ኩላዊት ናት፣ አንዲት ናት፣ ቅድስት ናት ብለናል። ቅድስት ናት፣ ዓለም አቀፋዊ ናት፣ ካታሆሊክ ነው የምንለው። ካታሆሊክ ሁሉንም የያዘች ዓለም አቀፋዊት ናት እና የእግዚአብሔር ቤት ናት ማለት ነው። የሰጠሁሽ ጥቅሶች እያልሽ ነው ብዬ አምናለሁ። ይሄንኑ ደግሞ ድጋሚ የሐዋርያት ስራ ላይ የሐዋርያት ስራ ምዕራፍ 20 ቁጥር 28 ቅድም ዶክተር የነገሩሽ ማለት ነው። ምዕራፍ 20 ቁጥር 28 ደግሞ እንዲህ ይላል የሐዋርያት ስራ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ ይላል። አይሹ በገዛ ደሙ የዋጃትን ቅድም የእውነት መሰረት ነው ቤቱ፣ አምዱ፣ ምሰሶ፣ ጣራው፣ ግድግዳው ተባለ። ለምን? በደሙ የዋጃት ስለሆነች። የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። አይሹ አሁንም እያወራ ያለው ስለምንድን ማለት ነው? በቤተ ክርስቲያን ውስጥ ስላለው ህብረት፣ አንድነት፣ በህንፃ ውስጥ ስለሚደረገው ማለት ነው። ልጨምርልሽ አሁንም አንድ ሁለት ጥቅሶችን አቆማለሁ። የሐዋርያት ስራ ምዕራፍ 12 ቁጥር 5፣ የሐዋርያት ስራ ምዕራፍ 12 ቁጥር 5 ደግሞ እንዲህ ይላል። ጴጥሮስም በወህኒ ይጠብቅ ነበር፣ ነገር ግን በቤተ ክርስቲያን ይኸው ጴጥሮስም በወህኒ ይጠበቅ ነበር፣ ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ይላል። ጴጥሮስ ታስሮ ስለነበረ በቤተ ክርስቲያን ምህላና ጸሎት ተይዞ ነበረ። ዛሬም ልክ እኛ ቤተ ክርስቲያናችን ልጆቿን ሰብስባ አዋጅ ጾም አውጃ ስለ አገር ሰላም፣ ስለ በሽታ፣ ስለ ጦርነት፣ ስለ ህዝቡ ሰላም ማጣት ሁሉ እንደምትጸልየው፣ አንድ ሰው ቢታሰርባት እንደምትጸልየው፣ አንድ ሰው እንደምትጸልየው ሁሉ ጴጥሮስ በሚታሰርበት ጊዜ በወህኒ ሆኖ በቤተ ክርስቲያን አዋጅ ታውጆ ነበር። ምን እንዲደረግ? ጸሎት አጥብቆ እንዲደረግ። Okay። የሐዋርያት ሥራ ምዕራፍ 2 ቁጥር 46፣ የሐዋርያት ሥራ ምዕራፍ 2 ቁጥር 46 ደግሞ እንዲህ ይላል። የሐዋርያት ሥራ ይኸው ያላቸውንም ሁሉ አንድነት አደረጉ፣ መሬታቸውንና ጥሪያቸውንም እየሸጡ ማንኛውም እንደሚፈልግ ለሁለት ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ ይላል። ይኸው በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራን እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። በምን ነበር ይላል? በመቅደስ እየተጉ ይላል። አይሹ የመጨረሻ ጥቅስ የሐዋርያት ሥራ ምዕራፍ 3 ቁጥር 2፣ የሐዋርያት ሥራ ምዕራፍ 3 ቁጥር 2 ጴጥሮስንና ዮሐንስም በጸሎት ጊዜ ይኸው የሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምሮ ነው የማነብልሽ። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር ይላል። አይሹ ጸሎት የሚያደርጉበት ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት፣ የ9 ሰዓት እኛ በቀን ሰባት የጸሎት ጊዜያት አሉን። አንደኛው ጊዜ 9 ሰዓት ጸሎት ነው። ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡበት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት፣ እሹ ስሟን መልካም በሚሏት በመቅደስ ደጅ ይላል። በመቅደሷ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማፀን ጀምሮ አንካሳ የሆነ አንድ ሰው ነበር።
እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው አየ ጊዜ ምጽዋትን ለመናቸው ይላል። ወደ ምንድን ነው የሚለው? ወደ መቅደስ። ምን ለማድረግ? ጸሎት ለማድረግ። ስለዚህ ይህች ቤተ መቅደስ ህንፃ የጸሎት ቤት ናት። ሚስጥራት የምናደርግባት ቤት ናት። እና በደንብ ጥቅሶቹን የሐዋርያት ስራ በተለይ በደንብ እያነበብሽ እኛ ክርስቲያኖች እያንዳንዳችን የእግዚአብሔር መቅደሶች ማደሪያዎች ነን። የእኛ ህብረት ቤተክርስቲያን ይባላል። ህንፃው ደግሞ እንዲሁ ቤተክርስቲያን የእግዚአብሔር ማደሪያ መልካሚቷ ደጅ መቅደስ ትባላለች ማለት ነው። እና በውስጧም ሚስጥራት የምንፈጽምባት፣ ጸሎት የምናደርግባት፣ ስለት የምንሳልባት፣ ከቅዱስ ቁርባኑ ከጥምቀቱ ከነዚህ ሁሉ ተክሊሎች፣ ተክሊል፣ ስርዓተ ተክሊል፣ ስርዓተ ክህነት፣ ስርዓተ ንስሐ፣ ስርዓተ ቅዱስ ቁርባን እነዚህን ሁሉ ስርዓተ ሜሮን የምንፈጽምባት ሁሉ ቺ ህንፃ ቤተክርስቲያን ትባላለች ማለት ነው።
የተሰጠኝን እንትን ምናምን ጨርሻለሁ እና ቤተሰብ ግን ይሄ ቁርባን ምናምን በሚለው ነገር አስተምሮቱን ብዙም ቤተሰብ ስለማያውቅ እንደዚህ አይነት ነገር እንዳደርግ አልፈቀዱልኝም እና አሁን እህቴ አብራኝ ያለችው እና ኢትዮጵያ አይደለንም ያለ ነው። ግን ቁርባን ማለት ምን ማለት እንደሆነ ብትነግሩን እህቴ አብራኝ ስላለች እንድንረዳው ማለት ነው። ያን ነገር እንዳደርግ አልፈቀዱልኝም እና ከባድ ነገር ነው የሚመስላቸው። ያን ነገር ካረገ ህይወት የሚቆም ነገር ነው የሚመስላቸው እና ያን ነገር እንድታስረዱኝ ብቻ ነው።
Okay፣ አሁን እንዳትጠመቂ ጊዜሽ ገና ነው። መጀመሪያ ተጠምቀሻል? እንትኑ
አይደለም ለመጠመቅ ሳይሆን ቁርባን ለመውሰድ እኔ ፈልጊያለሁ እና አይ ጨርሻለሁ።
አትጠመቂ?
እሱንማ
ኦ እሺ፣ በጣም ጥሩ።
ዮሐዴ ቀኖና ጨርሳ ተጠምቃለች ቄደር ይመስለኛል። እና ግን ቁርባን እንዳትወስድ፣ ቅዱስ ቁርባን እንዳትወስድ ቤተሰብ ከልክሏታልና እሱን ሀሳብ ስለ ቅዱስ ቁርባን ያለውን ሀሳብ እንድታስረዷት ነው የፈለገችው። ሕይወት የሚሰጥ መሆኑን ከቤተሰቡ አንጻር ነው። ወይም ብትወስጂ ሕይወትሽ ይቆማል አይነት ነገር ነው እየነገሯት ያለው እና እሱን እንድታስረዷት።
Okay፣ እሺ፣ በጣም አሪፍ ጥያቄ ነው። እንደው ብዙ ጊዜ በባህል ደረጃ እንደዚህ አይነት ነገሮች ስለሚናገሩ ስለ ቁርባን ጥቅም ከአባቶችም ጋዲሳና I think ያልተናገረ ኢዮባ ናቸው። ሁለታችሁም ሀሳብ ስጡበት። ጋዲሳ ቀጥል።
ቆይ ቀጥሉ፣ ትንሽ ትንሽ ቀጥሉ። እኔ ቀጥላለሁ አንዴ።
Okay።
ዮቤ ሰላም በል እና ቀጥል።
እንዴት ናችሁ? ሰላም ብያለሁ ሁላችሁንም። የክርስቶስ ሰላም ይብዛላችሁ። እሺ፣ አጠር አድርጌ ለመግለጽ ያህል እንግዲህ ቅዱስ ቁርባን ማለት መስዋዕት ነው። የጌታ ስጋና ደም ማለት ነው እና የጌታን ስጋና ደም መቀበል ነው። እርሱ ደግሞ የዘላለም ሕይወት ነው። አሁን እነኝህን የመጽሐፍ ቅዱስ ሀሳቦች ጥቅስ እንግዲህ እያሽ ስለሆነ ጥቅሶቹን እየነገርኩሽ እያነበብኩልሽ አጭር ነገር እንትን እልሻለሁ። ጥቅሶች ያዥ እሺ። የማቴዎስ ወንጌል ምዕራፍ 26፣ የመጀመሪያ የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ጀምሮ በጸሎተ ሐሙስ ጌታ ኢየሱስ ክርስቶስ ያደረገውን ይናገራል። እንደዚህ ይላል። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ፣ አንዴ ቁጥር 26 እሺ፣ ስለሚያጠፋብኝ ነው በመሃል። ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ ይላል። ስለዚህ እንጀራን አነሳ፣ አመሰገነ፣ ሰጣቸው። ሲሰጣቸው ምን ብሎ ነው የሰጣቸው? ስጋዬ ነው አለ። ስለዚህ ቅዱስ ቁርባን ብለን እኛ የምንቀበለው ምንድን ነው? የጌታ ስጋ ነው። ጽዋውንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው አለ። ስለዚህ የጌታ ኢየሱስ ክርስቶስ ደም ለኃጢአት ይቅርታ የፈሰሰውን እርሱን እንጠጣለን። ለምን ሲባል የኃጢአት ስርየትን ስለሚሰጠን። የጌታ ኢየሱስ ክርስቶስ ደም ከኃጢአት ያነጻል አይደል የሚለው። ስለዚህ ሁልጊዜ በኃጢአት ስንበድል ስንወድቅ እንድንነሳ ሁልጊዜ ከቤቱ አንጠፋም፣ ስጋና ደሙን ከመቀበልም ልንርቅ አንችልም። ስለዚህ የሚያስፈራ በደንብ አድርገሽ ስሚ፣ የሚያስፈራ ጎን አለው፣ ደግሞ በጣም የሚወደድ የሚያስደስት ጎን አለው። እንዴት ነው ካልሽ ሕይወት ሰጪ ነው። ስለዚህ ትወጂዋለሽ፣ እንወደዋለን። የጌታ ስጋና ደም ነው፣ ኃይል ይሰጠናል፣ ዲያብሎስን እናሸንፍበታለን። ስለዚህ ይወደዳል። የሚያስፈራው እንዴት ነው ሲባል ሳይገባን የጌታን ስጋና ደም ለመብላት የምንሞክር ከሆነ፣ ሳይገባን ከሆነ አያሌዎቹ አንቀላፍተዋል ነው የሚለው። ስለዚህ ሳይገባ ነው እንጂ እንደው ዝም ብሎ ማንም ሰው አይቀበለው አይደለም። መቀበል ግዴታ ነው። እንደውም በሀገራችን ከአህመድ ግራኝ ወረራ በኋላ ስርዓት ተበላሸ እንጂ የትኛውም አስቀዳሽ ሳይቆርብ አይመለስም ነበር። የጌታ ስጋና ደምን መቀበል ለጥያቄና መልስ የሚቀርብ ጉዳይ አይደለም። ሞቱን የምንናገርበትም ጭምር ስለሆነ ይህንን ሉቃስ በ22ኛው ምዕራፉ ላይ ተናግሯል። እንደዚህ ይላል። እንጀራንም አንስቶ አመስግኖ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይህ ነው፣ ይህን ለመታሰቢያ ያድርጉት አለ። እንዲሁም ከእራት በኋላ ጽዋን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ የሚፈሰው በደሜ የሚሆን አዲስ ኪዳን ነው አለ። ስለዚህ በደሙ የቆምንበት ሐዲስ ኪዳን እንደመሆኑ መጠን ብሉት እና ጠጡት ካለ ሐዲስ ኪዳን የቆመበትን ደምና ስጋ አለመብላት ትክክል ሊሆን አይችልም ማለት ነው። ስጋና ደሙን ምንበላው ሕይወት እንድናገኝ ነው። ሁልጊዜ ሰው በኃጢአት ይወድቃል። በኃጢአት ስንወድቅ የሚያነሳን የክርስቶስ ደም ነው። በምክረ ካህን በቤተ ክርስቲያን ስርዓት እየተቀበልን የምንኖርበት ይሄ ስጋና ደሙን የምንቀበልበት ሕይወት እርሱ ለኃጢአት ይቅርታ በቤተ ክርስቲያን ጸንተን እንድንኖር ስንደክም ከውድቀት ለመነሳት ለዚህ ሁሉ የጌታን ስጋና ደም መቀበል አለብን። በራሳችን ምን ስለሌለን? ሕይወት ስለሌለን። በራሳችሁ ሕይወት የላችሁም ነው ያለው። በራሳችሁ ሕይወት የለንም። ሕይወታችን ከምንድን ነው? ከክርስቶስ ነው። እንዴት ነው ከክርስቶስ ሕይወት የምናገኘው? ስጋና ደሙን በመብላት። ስጋዬን የሚበላ አለ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስለዚህ ስጋው መብላት ደሙን መጠጣት የዘላለም ሕይወት ያሰጣል ማለት ነው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሐሰተኛ አይደለም፣ እውነተኛ ነው። በእውነት መንገድም የሚመራ ነው የጌታ ስጋና ደም። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ክርስትና ይሄ ነው፣ በክርስቶስ መኖር፣ ክርስቶስ ደግሞ በእኛ ውስጥ መኖሩ ነው። ይሄ ነው ክርስትና። ይሄን እንድናደርግ ደግሞ ምን ማድረግ አለብን አለ ጌታ? ስጋና ደሙን መብላት መቀበል ግዴታ ነው። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደመሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል አለ። ስለዚህ ከዚህ አንጻር የጌታን ስጋና ደም የምንቀበለው ሕያው ለመሆን ነው። የሚያስፈራ ነገር የለም። የሚያስፈራ ነገር የለም። ከምን አንጻር ነው? እንደ ስርዓቱ ራሳችንን ለስጋውና ደሙ አስገዝተን የሚገባውን ስርዓት ጠብቀን መቀበል አያስፈራም፣ አያስፈራም። ሊያስፈራ የሚችለው ልክ ጥንት ላይ የቆሮንቶስ ሰዎች ያደርጉ እንደነበረ ስርዓት አልበኝነት ስጋውና ደሙ ላይ ያሳዩ ስለነበረ አያሌዎቹ አንቀላፍተዋል ብሎ ያስጠነቅቃቸዋል ጳውሎስ። ስለዚህ ሳይገባው ማንም እንዳይበላ ብሎ ሲናገር ከዚህ የተነሳ ነው። ስለዚህ አጠገብሽ ያለችውም እህት እንድትረዳ የሚያስፈልገው የዘላለም ሕይወት የሚሰጠውን ስጋና ደም መቀበል ግድ ነው። ክርስቶስ ደግሞ ወደቃችሁ በዛው ቅሩ የሚል አምላክ አይደለም። ስንወድቅ የሚያነሳ ነው። ጠበቃ አለን ነው የሚለው ዮሐንስ። ጠበቃ አለን። ምን የሚያደርግ? ኃጢአት ሰርተን ከሆን ልክ ስንናዘዝ ኃጢአታችንን ይቅር የሚል፣ የሚያግዘን፣ የሚያጽናና። ስለዚህ ገና ለገና ኃጢአት ሰርታ እንደ የሆነ ነገር ቢፈጠርም በሚል ከህይወት ማራቅ አይገባም። ኃጢአት ማንሰራለን ላንሰራ አንችልም። ወዳቂዎች ነን፣ ሰዎች ነን፣ ስጋ ለባሽ ነን። ስለዚህ ኃጢአት ስንሰራ ግን ምሕረት የምናገኘው በስጋና ደሙ ስለሆነ ከስጋና ደሙ ሰው ሊከለከል አይገባውም። ሁላችንም ደግሞ ወደዛ ህይወት እንድንቀርብ እግዚአብሔር ይርዳን። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማል።
አሜን።
ጸጋውን ያብዛልህ፣ ረጅም እድሜ ከሙሉ ጤንነት ያድልልን። በጣም አሪፍ እና ሰፋ ያለ ማብራሪያ ነው። ጋድ ያለህ ደቀሰ ሰውዬ።
ለሌሎች እድል ለመስጠት ቢበቃ አይሻልም?
እሺ፣ በጣም ጥሩ። አይ በጣም አሪፍ እና ሰፊ ነገር ስለሆነ የተሰጠው ምናልባት ግን እንደ ማሳሰቢያ መልእክት በተለይ እዚህ ያላችሁ ኦርቶዶክሳውያን በደንብ ታውቁታላችሁ።
በደንብ
ስጋና ደግሞ አንዳንዴ ከየት እንደመጣ በማይታወቁ አንዳንድ ንግርቶች የሆነ ለታመመ ቶሎ የሚገድል፣ እንደው ስትቆርብ ደግሞ ራስን ጠብቅ ሰይጣን እንዳይመታ ምናምን የሚባሉ አባባሎች አሉ። ይሄ የተራ ባህል ወይም ደግሞ መጥፎ ባህል የሚባሉ ሊሆኑ ይችላሉ እንጂ በተአምር የክርስቶስ ስጋና ደም ስትቀበል ለሰይጣንና ለአጋንንት የሚያስፈራ እንደ አንበሳ የሚያንቀጠቅጥ ሆነህ ትመለሳለህ ነው።
Okay፣ እነ አትናቴዎስ እነ ቅዱስ ዮሐንስ አፈወርቅ እንዲህ ነው የሚገልጹት። አጋንንትን የሚያስፈራ አጋንንትን የሚያንቀጠቅጥ ሆነ ትመለሳለህ። እዚህ ስጋና ደሙ ለአጋንንት ይህን ያክል የሚያስፈራና የሚያስደነግጥ ነው። ሲቀጥል ደግሞ የዕለት የነፍስ ምግብ ነው ስጋና ደም። ሰው ከምግብ ርቀህ ተለይተህ ኑር እንዴት ሊባል ይችላል? የነፍሳችን ምግብ እኮ ነው። ክርስቶስ በእኛ እንዲኖር እኛም በክርስቶስ እንድንኖር እኮ የሚያደርገን ታላቅ ምስጢር እኮ ነው። ለዛ ነው ዮሐንስ ወንጌል ምዕራፍ 6 ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እርሱ በእኔ ይኖራል፣ በመጨረሻም ቀን አስነሳዋለሁ። ሁሉም ክርስቲያን የተባለ ሰው ይህን ምግብ ሊበላ ያስፈልገዋል። ይህን መጠጥ ሊጠጣ ያስፈልገዋል። ለዛ ነው ቅዱስ ኢግናቲየስ ለ Ephesians ወደ ኤፌሶን ሰዎች በላከው መልእክቱ ምዕራፍ 1 ላይ የኤፌሶን ክርስቲያኖች ሆይ በእግዚአብሔር ትእዛዝና በመለኮታዊ ደም ራሳችሁን የምታሳድጉ የኤፌሶን ክርስቲያኖች ሆይ በክርስቶስ ሰላም ሰላም እላችኋለሁ።
አይ በቃ እሺ ይመች።
ጥያቄ
Anyways ከይቅርታ ጋር ለመዝሙር ያሬድ ጥያቄ አለኝ እና ኢየሱስ በስጋው ፍጡር ነው ወይስ ፈጣሪ ነው?
መዝሙረ ያሬድ ብቻ ነው መመለስ ያለበት ሴና?
አንቺ ኧረ
በጌታ ኢዮብ አንዴ፣ ኢዮብ በጌታ በማርያም አንድ ዝም ማለት አትችል?
ቆይ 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 ቆይ፣ ሁሉም ነገር ስርዓት አለውና ቀልዱም ሲበዛ ደግሞ ሌላ እንትን እንዳያመጣ።
ሴና ስርዓት ይዘህ ሁሉንም ነገር ስርዓት
ጠያቂ ነሽ። ጥያቄሽ ግን የግድ አዳምጪ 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 አዳምጪ፣ እንዴ ተረጋጊ እንጂ።
ኧረ እኔ ቀልድ አይደለም ጌታም
የግድ ያሬድ ነው ወይ መመለስ ያለበት? መልስ ነው የምትፈልጊው ወይስ ያሬድ መመለሱ ነው የምትፈልጊው?
ያሬድን እንትን ፈልጌ ነው፣ አቋም ማወቅ ፈልጌ ነው። ለዛ
የያሬድ አቋም የሚባል ነገር የለም
አይ አንቺ እምነት እዚህ አቋም
የእሱን የእሱን አቋም
በቤተ ክርስቲያናችን።
እንደውም
ለማወቅ ከሆነ በውስጥ አውሩ፣ እንደዚያ ይሻላል።
የራሷ እምነት መጀመሪያ ትናገር። አንቺ ምንድን ነው የምታምኚው ሴና?
አቋም ለማወቅ
አይ እኔ ጠያቂ ነኝ።
እዚህ
አባታችን የዋድ እኔ ጠያቂ ነኝ። ይቅርታ።
አባታችን አለ። አይ አባታችን ከባድ ነው።
ዮሐዴ
እሺ፣ ስለዚህ እንደ አባት ከሆነ የምታይኝ ጥሩ ነው።
አይ ቆይ ዮሐዴ
ስለዚህ አንቺ ምንድን ነው የምታምኚው? ወይ ጋዲ እንደውም ጋዲ ጥሩ ነው።
አይ ሴና ሴና አሁን አይ ቆይ ሴና ምን መሰለሽ፣ እየሰማሽ ከሆነ ሴና አሁን በውስጥ ቴሌግራም ላይም ስጽፊልኝ ነበር አይደል?
ቀስ ብለህ አውራ።
አሁን ጥያቄውን ለምን እንደጠየቅሽ intention ሽ ምን እንደሆነ መቼስ እንኳን ይሄን አይደለም የዝንብ ጠንጋራ የምንለይ ሰዎች ነን እዚህ ጋር የተሰበሰብነው። Okay ሴና፣ እና አሁን mood መያዙን ትተሽ ይሄ ምንም ጥያቄሽም እንዳልሆነ ግልጽ ነው። ለምን እንደጠየቅሽም ይታወቃል። እና ለዚህ ነው አሁን በውስጥም የጻፍኩልሽ። መማርም አትፈልጊም። ብዙ ጊዜ ምንድነው ድራማ ለመስራት ስለምትሞክሪ ነው። ስለዚህ የጌታ ሰላም ከአንቺ ጋር ይሁን። ቻው።
ወይኔ ጋዲ ኧረ እኛ መጀመሪያ እኮ ይህን ጥያቄ እሷ አስመልሰን እኔ ያሰብኩት የአንቺ እምነት ምንድን ነው፣ አንቺ ምን ብለሽ ነው የምታምኚው ብለናት፣ ከዛ የእሷ እምነት በይ የእግዚአብሔር ጸጋና ሰላም ከአንቺ ጋር ይሁን ደህና ዋይ
ጠየፍካት።
ዮሐድ ደግሞ ችግር አለብህ።
ብሎ
የዝንብ ጠንጋራ እናውቃለን ተባለ አይደል እንዴ? ምን ይሁን ነው የምትለው አሁን?
እኮ ጠንጋራነቱ ራሱ ቢናገር ምን ችግር አለው?
ሲጀመር ልጅቷ
አሁን ራሱ ጠንጋራ ነው የሚልስ
አይ እንትን ነው ችግሩ ምን እንደሆነ ታውቃለህ?
Intention ኗ ታውቃለህ? አሁን ቴሌግራም ላይ message እየጻፈችልኝ ነበረ።
ቀጥታ እንደገባች ያሬድ እንዲመልስልኝ ነው የምፈልገው አለች። So ለምን እከሌ መልሰው ሳይሆን ጥያቄ ጠያቂ መጠየቅ ያለበት መልሱ ምንድን ነው ነው። መልሱ ማንም ይስጠው። ስለዚህ አመጣጡ በራሱ ነገር ያዘለ መሆኑ ያስታውቃል። ሲቀጥል ደግሞ እኛ ብንመልስላት ለምሳሌ በዚህ ርዕስ ላይ ምላሽ ብንሰጣት ክርስቲያን ትሆናለች? አትሆንም። ምክንያቱም እዛ ቤት ቁጭ ብላ ጥምቀት ለድህነት የሚለውን ሲያስክዷት አይቼ ነበርና እንደዛ ሊያስክድሽ የሆነ ሰው ሲሰብክሽ ምትክጂ ከሆነ ዋናውን ትምህርት ሳትይዢ እንደዚህ አይነት ጠለቅ ያለ ቴዎሎጂ ላይ መግባትሽ የምር ለማወቅ ጓጉቶሽ ምናምን ከሆነ ጥሩ ነው፣ ለመረዳት እንሞክራለን። ግን አይደለም እና እንደዚህ አይነት ድራማ ለመፍጠር ስትመጡ ቀድሞውኑ ጋዲ እንዳለው ይታወቃል እና እዚህ ሕፃን ስለሌለ እንደዚህ አይነት ነገር ባታረጉ ጥሩ ነው። ሴናም እንደዚህ አይነት ድራማ ደግሞ ትንሽ ያወቁ ሰዎች ሲሰሩት ይሻላል። ምንም ሳያውቁ መስራት ደግሞ ለድራማ ባላዋቂነት ለመጽናት እንደመጣር ነው። እና ባላዋቂነትሽ ከምትጸኚ ድራማውን ትተሽ ትምህርት ላይ ብታተኩሪ ባይ ነኝ። እንግዲህ የምትወጂ ለዚህ እንደሆነ አውቃለሁ ስለምናገር፣ ግን ያው እውነታው እሱ ስለሆነ ነው።
Yeah okay።
ሲጀመር ልጅቷ እከሌ ምን አለ እከሌ ምን አለ የሚለውን ይዛ ለመር ነው ዘላ ያሬዶ ጋር ብቻ ከዚያ ያሬዶ እንደዚህ ይላል እከሌ እንደዚህ ይላል ማለት ነው እንጂ።
ታዲያስ በጣም እኮ የሚገርም እኔ ማለት ይሄ ጭንቅላትሽ ለቁም ነገር ብትጠቀሚበት የት ትደርሺ ነበር? አሁን በአንቺ ቤት እንደው ደህና ተንኮል እንኳን ብትሰሪ የያሬዶን አቋም ማወቅ ፈልጌ ነው። እዚህ የእኛ አቋም ማወቅ ብትፈልጉ ግቡ እኮ አይደለም። እውነትም ክርስትናን ለማወቅ የምትፈልጉ ግቡ።
ይህ ጥምቀት ደግሞ በዮሐንስ ወንጌል ምዕራፍ 19 ላይ ጌታችን ኢየሱስ በመስቀል ላይ ጎኑን በተወጋ ጊዜ ደምና ውሃ ፈሷል እና እንደውም አባታችን ቅዱስ ዮሐንስ አፈወርቅ ይህንን ክፍል ሲተረጉመው ይሄ ደምና ውሃ መፍሰስ ያለ ምክንያት አይደለም፣ ምክንያት አለው። ውሃው የጥምቀት ደሙ ደግሞ የጌታችንን ስጋና ደም ተቀብሎ የዘላለም ሕይወት የሚገኝበት ምስጢር ነው ብሎ አስተምሯል ማለት ነው። ስለዚህ ይህ ከጎኑ የፈሰሰው ውሃ ለቤተ ክርስቲያን ዳግም የምንወለድበት ጥምቀት ሆኗል ማለት ነው። ማርቆስ 16 ላይ የተነገረው ክርስቶስ ያስተማረን እንግዲህ ሂዱና ወደ ዓለም ለፍጥረት ሁሉ ወንጌልን ስበኩ፣ ያመነ የተጠመቀ ይድናል እንደተባለ ሁሉ ጥምቀት ሲባል ልጅነት የምናገኝበት፣ ከመንፈስ ቅዱስ ከውሃ የምንወለድበት፣ እንዲሁም ደግሞ ወደ ቤተክርስቲያን ህብረት የምንጨመርበት፣ አሮጌው ማንነታችንን ቀብረን በአዲስ ማንነት የምንነሳበት ልዩ ምስጢር ነው። ይህ ምስጢር የሚገኘው ምስጢራዊ አካሉ በሆነች በቤተ ክርስቲያን ውስጥ ብቻ ነው። እሱም እውነተኛ የሆነ ሹመት ባለባት፣ ሐዋርያዊ ቅብብሎች ባለባት፣ እውነተኛ ክህነት፣ ትክክለኛው ክህነት ባለባት ካህናቱ ጸሎት አድርገው ያ ውሃ ወደ ማየገቦ ተለውጦ ልጅነት የምናገኝበት ምን ይባላል? ጥምቀት ይባላል። ከማይደገሙ ምስጢራት ውስጥ አንደኛው ነው። ይህ ጥምቀት በኒቂያው ጉባኤ ማን ነው? በኒቂያውና በቆስጠንጢኔያው ጉባኤ ባለው ክሪድ ላይ ወይም ደግሞ የሃይማኖት መግለጫ ላይ ለኃጢአት ስርየት እንደሆነ አባቶቻችን አስተምረውን አልፈዋል። የቤተ ክርስቲያን ትምህርት ነው። ስለዚህ ኃጢአት በሚሰረይባት በዚህ ጥምቀት እናምናለን የተባለው አንዲት የሆነችው ጥምቀት ይቺ ናት። አንዲት የተባለችው የምትደገም አይደለችም። እንደገና ደግሞ ሁለት ሶስት አራት የሚነገርባት አይደለም። በቤተ ክርስቲያን ውስጥ ነው የሚገኘው። ቤተ ክርስቲያን ደግሞ አንዲት እንደመሆኗ መጠን እንዲሁም ደግሞ አባቶች ሐዋርያት ደግሞ እንዳስተማሩት ደግሞ በፈሳሽ ውሃ፣ በታቆረ ውሃ፣ በሚወርድ ውሃ ቢጠመቁ፣ በአብ በወልድ በመንፈስ ቅዱስ ስም ካጠመቁ፣ ጸሎት ከተደረገበት፣ እውነተኛ ክህነት ባለበት በዛች ያቺ ጥምቀት አለች። ይቺ ጥምቀት ልጅነት የምናገኝባት ነው። ስለዚህ ሁሌ ይሄንን ጥምቀት ስናስብ የሚደገም አይደለም፣ አንዴ የሚፈጸም ነው። በልጅነታችን የክርስቲያን ልጆች እንደመሆናችን መጠን የክርስቲያን ልጆች የሆንን በ40ና በ80 ቀን እንጠመቃለን። ያደጉ ደግሞ አሁን ብዙ ጊዜ ፕሮቴስታንቶች የሚመስላቸው በቃ ኦርቶዶክስ በሕፃንነት ካልሆነ የምታጠምቅ ሁሉ አይመስላቸውም። እና ሰው በሌላ እምነት ወይም በሌላ ቦታ ሆኖ አድጎ ክርስቲያን ሳይሆን ማለት ነው ወደ ክርስትና ሲመጣ ትልቅም ሆኖ የሚጠመቃት ያችው ጥምቀት አንዲት ናት። እኛ ሕፃን ሆነን የተጠመቅነውም ትልቅ ሆኖ የሚጠመቀውም ያቺ ጥምቀት ናት ማለት ነው። ስለዚህ ጥምቀት የምንለው ወደ ቤተክርስቲያን ህብረት የምንጨመርበት፣ ልጅነት የምናገኝበት፣ ኃጢአታችን የሚሰረይበት፣ አሮጌው ሰውነታችንን ቀብረን በአዲስ ማንነት የምንነሳበት፣ ክርስቶስን የምንለብስበት ነው በአጭሩ ማለት ነው። ጠበል ስንል ጸበልና ጠበል ያው መለየት አለብን። ጸበል አዋራ ማለት ነው። ጠበል ስንል እንግዲህ ለስጋ ፈውስ ወይ ደግሞ ለበሽታችን፣ ለጤናችን ጸሎተ ኪዳን ተደርጎ ቅዱስ የተቀደሰ ውሃ ቢሆንም ግን አገልግሎቱ ለምንድን ነው? ለስጋዊ ፈውስ የምንጠቀመው ነው ማለት ነው። ስጋዊ ፈውስ ስንፈልግ ለጤናችን በሰሊሆም ውሃ ሄደህ ታጠብ እንደተባለው ልክ እንደዛ ለስጋ ፈውስ የምንጠቀመው ደግሞ ምን ይባላል? ጠበል ይባላል ማለት ነው። ስለዚህ ጠበልና ጥምቀት በጣም ልዩነት አለው። በነገራችን ላይ ጥምቀት የምንለው ማየገቦ የሚገርማችሁ ነገር ውሃው እንዲሁ ዝም ብሎ ሁሉ አይደፋም። ያ ውሃ ራሱ እንዲሁ ዝም ብሎ አይደፋም። ከተጠመቁበት በኋላ ጸሎት ተደርጎ ነው የሚደፋው። ምክንያቱም ከጌታችን ጎን የፈሰሰውን ውሃ ነው የሚሆነው። Okay፣ ቤተክርስቲያንን የመሰረታት በደሙና okay በምንድን ነው? በውሃው በጥምቀቱ ከጎኑ በወጣው ውሃ ስለሆነ ማለት ነው። ከዛ ውሃ እንወለዳለን፣ በደሙ እንታተማለን፣ okay ልጅነትን እናገኛለን ማለት ነው። ይሄ የቀደሙ አባቶች ጠቅሰውታል። እነ ቅዱስ ያሬድም በሚገርማችሁ እነ ቅዱስ ያሬድም በደንብ ይህንን ነገር ተናግረውታል ማለት ነው። የጎኑን ውሃና ደሙን በምስጢር አያይዘው በደንብ አድርገው ተንትነውታል። ሶስተኛው ምንድን ነው? የቅዳሴ ጸበል የምንለው ለማቁራሪያ የምንጠቀመው ነው። ስጋው ደግሞ ከላንቃችን እንዲወርድ፣ ከጥርሶቻችን መሀል እንዲወርድ ለማቁራሪያ የምንጠቀመው ቅዳሴ ጸበል ይባላል። በቅዳሴ ጊዜ የሚገኝ ስለሆነ ቅዳሴ ጸበል ይባላል። በጣም ግን በእርግጠኝነት ሰው ሊምታታ የሚችለው ነገር ምንድን ነው? አሁን ይሄ ከጌታ ጎን የሚለውን ነገር ብዙ ጊዜ በብዙ ሰዎች ስላስተዋልኩ ነው እና ከጌታ ጎን የፈሰሰው ደሙና ውሃው ነው
የምንፈልገው ነገር እህታችን አምላካችን እግዚአብሔር እኛን ወደ ልጅነት እንድናገኝ እኛ ከስጋም ከነፍስም ደዌ እንድንድን ሲፈልግ በምናገኘው በቀላሉ ሀብታም የለ፣ ድሃ የለ፣ ገንዘብ ያለው የለ፣ ገንዘብ የሌለው የለ፣ ወፍራም የለ፣ ቀጭን የለ፣ ሰውነቱ በተለያየ መልኩ የጎደለ የለ፣ ሙሉ ሰውነት ያለው የለ፣ ሁሉ የሚያገኘውን በውሃ አረገልን። ስለዚህ የቅዳሴ ጠበሉም ቢሆን የክርስትና ልጅነት የምናገኝበት ከአብ ከወልድ ከመንፈስ ቅዱስ የምንወለድበት ከማኅፀነ ዮርዳኖስ እንለዋለን። እንዲሁም ውሃውን ማኅፀነ ዮርዳኖስ እንለዋለን። ጌታ በዮርዳኖስ ሲጠመቅ የስላሴን ሶስትነትና አንድነት ያየንበት ስለሆነ፣ የአካል ሶስትነትን ያየንበት፣ የፍቃድ አንድነትን ያየንበት ስለሆነ ያችን ዮርዳኖስን ዛሬ ላይ ደግሞ በምንጠመቅባት ውሃዋ ማኅፀነ ዮርዳኖስ ትባላለች እና ይህ ሁሉ ውሃ ነው። ሁሉ የሆነው በውሃ ነው። ሁሉ እንዲያገኘው የሚቀር እንዳይኖር ስለፈለገ አምላካችን እግዚአብሔር በውሃ ይህን ጸጋ ሰጠን። የዮሐንስ ወንጌል ምዕራፍ 5 ላይ በቤተሳይዳ የምትገኝ አምስት መመላለሻ በሮች የነበሯት በሽተኞች የሚተኙባት፣ በሽተኞች የሚያድሩባት፣ ዓይናቸው የፈረጠ እግራቸው የተቆረጠ በብዙ ሕማም በብዙ ደዌ ያሉ ሰዎች የሚተኙባት ቤተሳይዳ በምትባል መጠመቂያ ነበረች ይላል ስታነቢው። መጠመቂያ ያችን በውሃ ናት። ከአብ ከወልድ ከመንፈስ ቅዱስ ልጅነት የምናገኘውም በውሃ ነው። ከአጋንንት የምንላቀቀውም ደግሞ በጸሎት ተደርጎበት በምንጠመቅ መጠመቅ በነገራችን ላይ መዘፈቅ፣ መነከር፣ መውጣት፣ መግባት ወይም ብቅ ጥልቅ ማለት የሚለውን ሁሉ ትርጓሜ ይዛል። ለዚህ ነው ክርስትና ስንነሳም ተጠመቅን እንላለን። በስጋ ደዌ ተይዘንም ደግሞ ሄደን በውሃም ስንጠመቅ ውሃ ስንገባ ተጠመቅን እንላለን። በአጋንንት ተይዘም ደግሞ እንደዚሁ ከአጋንንት ነፃ ለመውጣት ደግሞ በዛ በቅዱስ ውሃ ደግሞ ስንጠመቅ ይህንን ጥምቀት እንለዋለን። ግን ውሃ ናት ያለችው። አፈጻጸሟና ጸሎቷ ደግሞ ልዩ ልዩ ጸሎት አላት ማለት ነው እና ይህንን በደንብ እንድታቂ ያስፈልጋል። ልክ ለምሳሌ በሰባቱ ሚስጥራት ላይ ሚስጥረ ቀንዲል እና ሚስጥረ ሜሮን አለ። ሁለቱም ቅዱስ ዘይት ናቸው፣ ቅዱስ ቅባት ናቸው። ሁለቱም ቀንዲል ለበሽተኞች የሚቀቡት ነው። ሜሮን ደግሞ ክህነት ሲሰጥ፣ ተክሊል ሲደረግ፣ ሕፃናት ክርስትና ሲነሱ፣ ቤተክርስቲያን ቤተ መቅደስ ሲከብር፣ ንዋየ ቅዱሳቶች ሁሉ ሲከብሩ፣ እነዚህ ሁሉ ያው ቅዱስ ቅባት ግን ቅዱስ ሜሮን የተለየ ጸሎት፣ ልዩ የሆነ ጸሎት አለው። አዘጋጃጀቱም ከዘይት ሆኖ ግን ደግሞ ለየት ያለ አዘጋጅት አለው። ስለዚህ ልክ እንደዛ ሁሉ አዘጋጃጀቱ ውሃ ውሃነቱን ሳይለቅ ግን ደግሞ ጸሎቱ ልዩ ልዩ ጸጋን የምታሰጥ ልዩ ልዩን የስጋም የነፍስም ድህነት የምታሰጥ ትሆናለች ማለት ነው እና ይህንንም በዛው እንድታስተውይ ነው። በውሃ እግዚአብሔር ያደረገበትን ምክንያት ቸርነቱን ምሕረቱን ሁላችንንም ሊይዝ ሁላችንንም የያዘ ድሃና ሀብታም በፊቱ የማይለይ እንዲሁም በቅዳሴያችን ላይ እግዚአብሔር ድሃውን ድሃ ነው ብሎ አይራራለትም ይላል፣ ሀብታሙንም ሀብታም ነው ብሎ አይፈራውም ይላል እግዚአብሔርን። ስለዚህ ለድሃውም ለሀብታሙም እኩል የምትሆን ጸጋ በውሃ ሰጠን ማለት ነው እና ይህን ለማስገንዘብና እንዲያው ዲያቆን ለተናገሩት ላይ እንደዚህም ብሎ የሆነ ቁጭ ለማድረግ ነው እንጂ በሚገባ አስተምረውናል። ዲያቆን ክህነት ይባርክ በድጋሚ።
እሺ፣ ቃሎትን ያሰማልን ዲያቆናት ወንድሞቻችን፣ ክህነታችሁን ይባርክልን። ሌላ ጥያቄ አለሽ እናቴ?
የለኝም።
እነጉ ወይስ እነጉ? እሺ፣ እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን። አመሰግናለሁ።
አሜን አሜን። ሌላ ሰው ካለ እናስገባለን። እሺ ዳዊት guest ላክ።
እሺ ትወርጃለሽ ወይስ እኛ እናውርድሽ? ቆይ አንቺ አትውረጂ፣ እኔ ላውርድሽ። አንዴ። እሺ guest ላኩ ጥያቄ ያላችሁ።
አንቱሽ እዝራን ሰላም እንበለውና እኔ ግን ሹልክ ብዬ ነው የምጠፋው።
ወይ
ይቅርታ ጠይቄ ማለት ነው እዝራን ስራዬን ስለማቅ ነው። እንኳን ደህና መጣ እዝራ።
ለምን አንተ ዝም በል አንተ አዎ፣ በደንብ እንጂ። ዘማሪ እዝራ
እንኳን ሰላም ቆያችሁ። እንኳን ሰላም ቆያችሁኝ።
እንኳን ሰላም መጣ ወንድም።
አንተዬ ሁላችሁንም ሰላም ብያለሁ።
እንኳን ደህና መጣ እዝራችን፣ እንኳን ደህና መጣ። በጣም ደስ ብሎናል። እንኳን እግዚአብሔር አምላክ
ጥያቄዎች ከመለስኩ በኋላ አንተ ለቤተ ክርስቲያን ታስፈልጋለህ፣ የበደልካቸውን ምዕመናን ምዕመናትን በዝማሬ ካሳቸው ብለው በአገልግሎት ካሳቸው ብለው ወደ ክብሬ መልሰውኛልና እግዚአብሔር የተመሰገነ ይሁን። ይሄ ነው ያለው ነገር። በጣም አመሰግናለሁ ስላሳያችሁኝ ፍቅር እግዚአብሔር ብድራቱን ይክፈላችሁ። ከዛ በላይ ደግሞ እክሳችኋለሁ ሁላችሁንም ከዚህ በኋላ በሚኖረኝ አገልግሎት እክሳችኋለሁ። ኦርቶዶክሳውያን ወንድሞቼ እና እህቶቼ እንግዲህ ከነገ ከቅዳሜ በኋላ አገልግሎቴን በይፋ በሆሳና ቅድስት ድንግል ማርያም ቤተክርስቲያን በይፋ አገልግሎት ጀምራለሁ። ሆሳዕናን በሆሳዕና እመቤታችን ቅድስት ድንግል ማርያም ሆሳዕና ላይ ከብፁዕ አቡነ ዲሜጥሮስ ቀለሜንጦስ ጋር አንድ ላይ ሆኜ አገለግላለሁ። ይሄ ነው ያለው ነገር።
በጣም ደስ ይላል እዝራ። እግዚአብሔር ይመስገን ስለ ሁሉም ነገር። እንኳንም እግዚአብሔር ረዳ። ደግሞ ለብዙ ሰዎች ምሳሌም መሆን የሚችል ሰዎችንም የሚጠራ ነገር ነው እና ይሄ ቤተክርስቲያንም ደግሞ እንደዚህ ሰዎች ሲመለሱ እጇን ዘርግታ ትቀበላለች። ደግሞ በጣም የሚያስደንቀው ነገር አካሄዱ ራሱን የቻለ ስርዓት አለው እና እያንዳንዱ ስርዓት ተጠብቆ የሚካሄድበት ነገር ራሱ ፈታኝ ነው። እንደው ተመለስኩ ሲባል በቃ በእልልታ ብቻ እንትን ተብሎ አይደለም እና ያን ሁሉ ደግሞ አንተም ጸንተ እዚህ በመድረሱ ስለ ሁሉም ነገር እግዚአብሔር ይመስገን። ያው በደስታ መሀል እኔም ይቅር ተብያለሁ፣ እሱ ራሱ ደስ ብሎኛል። እና እንግዲህ አንድ ቀን ደግሞ ሰብሰብ ብለን ደግሞ እንትን እንላለን እና በጣም ደስ ብሎኛል። እግዚአብሔር ይመስገን።
እንኳን ድጋሚ ደስ አለ። Mic እያበራችሁላችሁም ሀሳባችሁን ስጡ። ጋዲ ይቀጥል።
አይ አንድ ቀን ደግሞ እንደተባለው አሁን already ወደ አገልግሎት ከተመለሰ ደግሞ ጌታ ቢፈቅድና ብንደርስ አሁን ኢዮባ እንደተናገረው ወንድማችን እዝራን ጋብዘነው በደንብ እሱም ደግሞ ከሌሎች ወንድሞች እናቶቹ ጋር በደንብ በመዝሙር እያገለገልን ዋናው ያው ትልቁ ነገር ወደ አውደ ምሕረት መመለሱ ነው ለእርሱም እሱም ደግሞ ታግሶ እግዚአብሔርም ደግሞ የቤተክርስቲያናችን ኢዮባ እንደተናገረው ማንም በቤተክርስቲያናችን ስርዓት ውስጥ ሁሉ ነገር ስርዓት አለው። ሰዎች ሲመለሱም ስርዓት አለው እና እዝራም ደግሞ ታግሶ እግዚአብሔር የሚፈቅድበት ቀን እስኪደርስ ድረስ ታግሶ በመጨረሻም ደግሞ እግዚአብሔርም የታገሰበትን የትዕግስቱን ዋጋ ሳያሳጣው እግዚአብሔር አምላክ ለዚህ ቀን ስላደረሰው በእውነት በጣም ደስ ይላል። አንድ ቀን ደግሞ አንትሽ አሁን ኢዮባም እንዳለው በአካል ተገናኝተንም እዝራዬ እንግዲህ ጾሙ ይፈታና በደንብ celebrate እናደርጋለን። ጌታ በሰላም ካገናኘን ጾሙ ይፈታና ከዛ ባለፈ ግን ያው እዚህ ቲክቶክ ላይም ደግሞ አንድ ቀን ወንድማችን እዝራ የሚያገለግልበትን በመዝሙር በደንብ እኛንም የሚያገለግልበትን ደግሞ አንድ platform እናዘጋጅና እግዚአብሔር ቢረዳና ብንደርስ አዘጋጅተን ደግሞ በደንብ ያገለግልናል ብዬ አስባለሁ። እዝራዬ በድጋሚ ደስ ብሎኛል። እንኳን ደስ አለ እዝራዬ።
አሜን። ጋዲ እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
ዮሐዴ አንተ ደግሞ ቀጥል እስኪ። እሺ ወደ ዲያቆን መዝሙሬ ቀጥሉ እርሱ።
እሺ ተጠራው አይደለ?
I'm sorry፣ በጣም ይቅርታ፣ እሺ፣ ስራ ላይ ስለሆንኩኝ ነው። በቃ ቆይ ቀጥሎ አንዴ።
እሺ ዮሐዴ አለ ወይንስ የመጀመሪያውን ዝማሬ ይክፈትል ይዘምርልንና እንቀጥል? በዚህ
ወይ አንቲ ይቅርታ በጣም።
ሌሎቹ ይቀጥሉ እንጂ አንተ።
እንዴ እዝራችን፣ ኧረ እኔ ላውራበት፣ ተደርበኝ አታውራ። ማነህ ተሸክሜም ተደርበኝ ማውራት ትችለዋለህ?
ደፋባቸው አሁን አይደል እንደ የመጣው?
ማነህ እና አይ።
ነበርክ እስካሁን። አንተ ደግሞ ራስን መቻል ያቃተ ልጅ ሰው ልትሸከም ተው አሁን
ኔው ላይ ላይ ተሸክሜ ከማጠር መወጠር እስኪ mute አድርገህ mute አድርግ።
ተው ተው፣ አሁን ወደ ሀሳቡ ግባ። ማያውቅ ሰው የለም። እስቲ ኪኒ ከመቼ ወዲህ ነው ደግሞ መሸከም የጀመረው?
እዝራችን
ስርዓቶች ሌሎቹንም እያንዳንዳቸውን ነገሮች ደግሜ እንድቀልጽ አዘውኝ ስለነበረ በእንደዛ አይነት ሁኔታ ብዙ ወራት ገፉ። ትዕግስቴ ትንሽ እንትን ቢልም እግዚአብሔር መልካም ነውና ለበጎ ነው። ብዙ ነገሮች እንደዚህ ቢጓተቱም ግን የቤተክርስቲያን አባቶች ምን ያህል ለበጎቻቸው እንደሚጨነቁ፣ ምን ያህል ለሚመለስ ነፍስ እንደሚጨነቁ ነው ያየሁትና አሁንም ውጭ ላይ ቆመው ያሉ ሰዎችን የምመክራቸው ነገር ምንድን ነው? ቤተክርስቲያንን በውጭ ሆናችሁ እንደምታዩት አይደለችም። ቤተክርስቲያን የራሷ የሆነ ስርዓትና የራሷ የሆነ ቀኖና ያላት ናት። ከዛም በላይ ደግሞ ለሚመለስ ነፍስ ዋጋ የምትሰጥ ቤተክርስቲያን ናትና ሁላችሁም አኮብኩባችሁ ያላችሁ ወንድሞቼና እህቶቼ ወደ ቤተክርስቲያን እንድትመጡ፣ እንድትቀርቡ፣ እንድትመለሱ ጥሪዬን አስተላልፋለሁ። ምክንያቱም ቤተክርስቲያን ለሚመለስ ነፍስ እጇን ዘርግታ የምትቀበል ናትና በክርስቶስ አምሳል ሁላችሁም ወደ ምትወዷት ቤተክርስቲያን እንድትመጡ ጥሪዬን አስተላልፋለሁ። የኔን መመለስ እንኳን ያዩ ብዙ ኦርቶዶክሳውያን ሳይደውሉ እንኳን የደውሉልኝ አብዛኞቹ ዜና ላይ በኢትዮጵያ ኦርቶዶክስ ቴሌቪዥን ጣቢያ የተወሰነ የተቀነጨበ ነገር ቀርቦ ነበርና ያንን አይተው ብዙ ደውለውልኝ ነበር እና በጣም ደስ ብሎናል፣ እንኳን እግዚአብሔር ረዳህ ያሉኝ ወንድሞች አሉ። ስለዚህ ልባቸው እዚሁ ነው ማለት ነው። እነሱን ዝም ብላችሁ ውጭ ላይ ሆናችሁ እንትን ከምትሉ ወደ መቅደሳችሁ ወደምትወዱት ሕዝብ እንድትቀርቡ ጥሪዬን አስተላልፋለሁ። እግዚአብሔር ያክብርልኝ። ሁላችሁንም በጣም አመሰግናችኋለሁ።
ቃለ ሕይወትን ያሰማልን እዝራዬ፣ እውነት ትክክለኛ የሆነ
ስለዚህ ከፊት ዲያቆን የሚል አለ እያልከን ነው አደለ እዝራችን?
አዎ ያው እንትን ነው ዮሐዴ ምን እንደሆነ ታውቃለህ? አንድ ሰሞን ላይ እንደመጣው ቀኖና ላይ ያለው ብዙ ሰዎች ጥያቄያቸው ዲያቆን የሚለው ስም ስለነበረ ከቲክቶክም ከዩቲዩብም ከፌስቡክም ላይ ዲያቆን የሚለውን ስም የህዝቡን ልቦና ላለመረበሽ አንስቼ ነበረ። ያው ሳነሳ ትክክለኛው ነገር ምንድን ነው? እኛ የምናገለግለው ህዝብን ነው። እኛ የምናገለግለው ምዕመናችንን ነው። ስለዚህ በእኛ ምክንያት እንዳይሰናከል እውነታቸውን ነው። ሳልመለስ፣ ሲኖዶሱ ሳይቀበለኝ፣ ቀኖናዬን ሳልጨርስ፣ ሙሉ ነገሬን ሳላጠናቅቅ ዲያቆን እዝራ የሚለውን ማዕረጌን ማድረግ አልፈለግኩም እና አንስቼ ዘማሪ እዝራ ብቻ የሚለውን ብቻ ነበር ያደረግኩት እና ከዛ በኋላ ቅዱስ ሲኖዶስ ላይ ታይቶ እነሱም ቆሜ ጥያቄ ጠይቀው ብዙ ጥያቄዎች ናቸው የጠየቁኝ እና ስድስት ሊቃነ ጳጳሳት ከፓትርያርካችን ጋራ ሰባት ሆነው ነው እና እኔን ይዘውኝ የገቡት ብፁዕ አቡነ ሕርያቆስ የከምባታ ሀዲያ ሀገረ ስብከት ሊቀ ጳጳስ፣ ያው ያገለገልኩበት ብዙ ጊዜ የቆየሁበት አካባቢ ሊቀ ጳጳስ ናቸውና እሳቸው ነበር ይዘውኝ የቀረቡት። ስድስቱም ሊቃነ ጳጳሳት ብዙ ጥያቄዎች ነበር የጠየቁኝ። ያው ወደ 6-7 ወር ቀኖና ላይ እንደቆየው ያውቃሉና ምን እንደተማርኩኝ፣ በሰዓቱ ሲሄድ ለምን እንደሄድኩኝ፣ ስመለስ ለምን እንደተመለስኩኝ፣ በቤተ ክርስቲያን ላይ ያለኝ ጥያቄ አሁንም አለ ወይ፣ ምን አይነት ዓላማ ይዘህ ነው የመጣኸው? ከዛም በላይ ደግሞ ለኦርቶዶክሳውያኑ ምን ትጠቅማለህ በመመለስህ? ከዛም በላይ ምንድን ነው ቤተ ክርስቲያን ላይ ጥያቄ ሆኖብህ የሄድክበት መንገድ የሚለውን በደንብ አድርገው ቅዱስነታቸውም ሁሉም ናቸው እየጠየቁኝ የነበረውና የስድስቱንም ጥያቄ መመለስ በእርግጥ በእኔ በኮልታፋ አንደበት በጣም ከባድ ነው።
ያው ታውቃላችሁ መቼም ከልጅነትም አንጻር ካለኝም ቆይታ አንጻር እነዛን የሚያክሉ ሊቃነ ጳጳሳት ፊት ቆሞ ማውራት በጣም ከባድ ቢሆንም የተወሰነውን ያህል የምችላቸውን በቀናነት መለስኩላቸው። ከዛም በኋላ ቅዱስነታቸው ከዚህ በኋላ አንተ የቤተ ክርስቲያን ልጅ ነህ ብለው መስቀላቸውን አሳልመውኝ ደብዳቤውን ወደ ቴሌቪዥን ጣቢያ መርተውልኝ interview ይደረግና ለሕዝቡ ይፋ ያድርግ በራሱ አንደበት፣ ሁለት ትንሣኤ ለሱ እንዲሆንለት የትንሣኤ ቀን ያደረገው interview ይቅረብለት የሚል ደብዳቤ ጽፈውልኝ ከዚህ በኋላ
ቤተክርስቲያኒቷን ሲያከውሉ፣ ሲያሳንሱ፣ ሲነቅፉ እንዲሁ ዝም ብለው ነው የምታዩቸው። ወንጌልን አገኘን ብለው እንኳን የወጡት በራልን እንኳን የሚሉት ማለት ነው። እና ትክክለኛው እውነተኛው መስመር ላይ እውነተኛው ነገር ላይ መሆናችሁን መርምሩ። ሁሌ ነው የምንናገረው እና በጣም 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 ደስ ብሎናል። ወንድማችን በእውነት በቤቱ ያጽና። ይሄ ደግሞ ፍጻሜ አይደለም፣ ገና ሩጫ አለብን ሁላችንም ሁላችንም፣ እኔም እዚህ ውስጥም ያለን ከስርም ያላችሁ የምትከታተሉ ሁላችሁም ሩጫ አለብን እና እግዚአብሔር አምላካችን ደግሞ ብርታት ይሆነን። Okay፣ በቤቱ ያጽናን ሁላችንንም። የጠፉትን ደግሞ እግዚአብሔር አምላክ ደግሞ ይመልስ። ሁሌ ቤተክርስቲያን ጸሎቷ ነው ይሄ እና እንዴት ደስ እንደሚል እስቲ እዩት። አሁን በቃ ደስ ይላል በጣም። እኔ እንዴት እንደምናገር ደግሞ ያኔ በእድሜ ምክንያት እዝራ መዝሙር ላይ እንትን አላልኩም። አሁን ብሸመግልም የሆነ character እንደማይጠፋኝ እርግጠኛ ነኝ። አደል እዝራ? የኡራኤል
ኡራኤል መሆን አለብህ አንተማ።
አዎ እንዴ አውርተን live ላይ አውርተን በእድሜ ምክንያት እና
አዎ እንግዲህ እንደ እግዚአብሔር ፈቃድ
የሆነ character ይሰጠኛል፣ የሆነ character ይሰጠኛል። ግን አሁንማ አርጅቻለሁ፣ አለፍኩት ያንን እድሜ እና በጣም በእውነት ደስ ብሎናል።
አንተ የምን ሊል እንደሆነ ታውቃለህ? ወደ ደብረ ሊባኖስ ቁጥር 1 መዝሙሬን ለመቀረጽ በሰማይ ለእግዚአብሔር ምስጋና የሚለውን መዝሙሬን ለመቀረጽ ሲሄድ የኡራኤል የህፃናት ክፍል ሰንበት ትምህርት ቤቶችን በእኔ እድሜ እኩያ የሆኑትን እየመለመልኩ እያለ እሱ ትንሽ ተለቅ ይላል ከልጆቹ ማለት ነው። እና ቅር ተብሏል መሰለኝ። ለዛ ነው አሁን እየነቆረኝ ያለው።
እውነት ነው፣ እውነት ነው። አሁን ደግሞ በደንብ አልፌዋለሁ። በቃ የሆነ የሽማግሌ ምናምን ቦታ። Anyways በጣም በጣም ደስ ይላል እና ድጋሜ ራሱ በአገልግሎት ውስጥ መገናኘታችንን እና እውነተኛውን አምላክ እውነተኛውን ጌታ ድጋሜ አብረን ሆነን ደግሞ ለማመስገን እውነት በዚህ ሰዓት መድረሳችን እውነት ክብር ምስጋና ለሱ ይገባል እና የወጡትን የጠፉትን ደግሞ እውነት ልቦናቸውን መልሶላቸው እግዚአብሔር ወደ ቤቱ ይመልስ። ይሄን ነው የምናገረው እና ቀጥሉ። በቃ በጣም ደስ ብሎኛል። ያው ደስታ መግለጽ ይከብዳል ታውቃላችሁ እና ደስታዬን በ gift እገልጻለሁ። በጣም ደስ ብሎኛል። እዝራዬ ቀጥሎ።
አንትሽዬ መለስኩ።
ወይ ዲያቆን።
ይፈቀድልኝ? Wow እሺ።
ቀጥል ቀጥል።
ጠቅልለዋለህ አንተ ጠቅልለው፣ መቼ ይቀጥልና አንተ ትጠቀልለዋለህ ዲያቆን፣ አይሻልም? መቼ አንተ ቀጥል።
ምርቃቱን ነው ፕሮግራሙን ነው?
ይሻላል። ኧረ አይ ምርቃቱ ነው እና ዲያቆን ናቲ እስኪ ደስ ካላቸው ደስታቸው እንዴት ነው?
ሰላምታ ሰላምታ
በግስ ለእዝራ ነው። እሺ ይቀጥሉ በቃ።
ያሬዶ ትቀጥል ወይስ ትጠቀልል? ብጠቀልል ይሻላል። እኔ ልቀጥል።
እኔ ምንም አልጠቀልለው።
ዲያቆኑ ጠቅልልስ ወደ
ቀጥል ቀጥል አንተ መሸ።
እሺ።
ጥያቄ እንድንመለስ አንተ ቀጥል። እሺ።
እዝራ ወንድማችን እንኳን ደስ ያለ ብያለሁ። ያንተ መመለስ የቤተ ክርስቲያን ደስታ ነው። ቤተ ክርስቲያናችን ደግሞ እናታችን ስለሆነች የእናታችን ደስታ ደግሞ የእኛም ደስታ ነውና እኛም የምንደሰተው ቤተ ክርስቲያን ደስተኛ ስለሆነች ነው። አንተ ስትወጣባት ቤተ ክርስቲያን ታዝናለች። ቤተ ክርስቲያን ስንል በዚህ በምድር ብቻ ያለችውን አይደለም፣ በሰማይም የመላእክት ሁሉ ህብረት ስለሆነች መላእክትም ያዝናሉ። ስትመለስ ደግሞ የመላእክትም ደስታ ይሆናል ስለሚል መጽሐፍ የአንተን ደስታ የቤተክርስቲያን ደስታ ስለሆነ እኛም ደስ ብሎናል። እንግዲህ ያሳዘን ስትወጣ ያዘነች ቤተክርስቲያን አሁን ደግሞ በአገልግሎት እንደምታስደስታት ተስፋ አደርጋለሁ። በዚሁ መልካም ምኞቴን እየገለጽኩኝ እንግዲህ በቤቱ አጽንቶ የመንግስት ወራሽ ያድርግህ እላለሁኝ። ጨርሻለሁ። ያሬዶ ቀጥል።
እሺ እዝራዬ ይቅርታ፣ ቅድም እንትን ሆኖ ነው ምንድነው ስራ ላይ ስራ እየሰራው ስለሆነ የማወራችሁ ለዛ ነው። እዝራ ወንድማችን በጣም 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 ደስ ብሎናል። ደግሞ ደስ የሚለን ለምንድን ነው? ፍጹም የሆነን የቤተክርስቲያኗን ቀኖና ደግሞ ስላየንብህ። ብዙ ጊዜ አንዳንድ ሰዎች ሲመለሱ እንዳየነው በቲክቶክ ይመለሳሉ፣ በ social media ይመለሳሉ። ከዛ መልሰው ቤተክርስቲያን ፈተና ውስጥ ይከቷታል። መልሰው ደግሞ በቃ ቤተክርስቲያኗን እንደ አዲስ ደግሞ ሲሰድቧት ሲረግሟት ደግሞ እናያለን። ሲመለሱ ራሱ ለምን እንደተመለሱ ዓላማ የሌላቸው፣ ሲመለሱ ደግሞ የቤተክርስቲያኗን ቀኖና ደግሞ ያልተረዱ ወይም ደግሞ በዛ ቀኖና ማለፍ የማይፈልጉ ሰዎች ሆነው
በምክር፣ በተግሳጽ፣ ከዛም በላይ ደግሞ አልፎ ተርፎ በህይወቴ ሁላ መጥታችሁ አጠገቤ ስለነበራችሁ እጅግ በጣም አመሰግናችኋለሁ። ሁላችሁንም እዚህ ያላችሁትን የኦርቶዶክስ ቤተሰቦችን ሁላችሁንም ላመሰግናችሁ እወዳለሁ። መዝሙር እየተባረክልኝ።
አሜን። እዝራዬ፣ እንደው ይሄ ዮሐድ አንድ መዝሙር አሁን ይዘምርልና በቀጣይ ደግሞ እንቀጥላለን እያለ ነው። ምን ይመስልሃል?
በጣም ብዙ ሰው እያለ ስለሆነ እኮ ነው። እና ዲያቆን ናቲም ተነሳስተው እንደው አንበሳ እኛ በ gift ገልጻለሁ ብለው አንበሳ ስንጠብቅ አበባ የአአ መመሳሰል ወስደው ሸወዱንና።
እሳቸው እኮ እየጠሩኝ ነበረ ከስር።
እምቢ ብለህ
ዮሐድ ግን ራስን የምታበዛው ነገር ይገርመኛል። ይሁንልህ።
ስማ አንትሽ፣ አንበሳው እኮ እንትን ዝናብ ምናምን ብርድ ስለሆነ ድምፁ እምቢ ብሏቸው ነው የተዉት።
ኧረ እዮባ።
ቅዝቃዜ አለ ትላለህ።
Sinus አለበት አንበሳውና ሲጮህም ቅዝቃዜ ላይ አሳክመው ነው የሚለቁት።
የድሮ ጀነሬተር ነው እንዴ በምንጨቃ የሚነሳው የእሳቸው gift ከባድ ነው።
ዲያቆን መዝሙር አውርደዋል። ዲያቆን ያሬድ መልኩን ልከውልሃል። ዮሐድ እሱን እያየ
በእናንተ ዘመን በምንጨቃ ነው የሚነሳው አይደል? አይ ዮሐድ፣ እድሜህን እንዳይቀልድ
እንዴ
ዛሬ
ተናገር።
ዮሐዴ መቼ የተወለድከው?
አድርገውና
መቼ የተወለድከው ዮሐዴ?
በኃይለ ስላሴ ጊዜ እኮ እሱ እኮ ቃል አቀባይ እኮ ነበር።
ኃይለ ስላሴ bro ነበር የምንላቸው ትላለህ። Bro እንኳን ደህና መጡ bro ብለን ያሳለፍን
ዳዲ ለዛ እኮ ነው ራሱን አንድ
እና ታዲያ እኛም ምለው by the way ከእሳቸው ኮርጅ እሳቸው ናቸው actually ከእኔ ኮረጁት ትላለህ።
ሆኖ ራሱን የሚያበዛው ለዛ ነው።
በሉ በሉ አሁን ሰዓትም እየመሸ ስለሆነ እዝራ ይዘምር፣ ጥያቄዎች እንቀበላለን።
እዝራዬ አንድ ዝማሬ አንድ ዝማሬ ዘምርልንና ወደ ጥያቄ እንቀበል። ወንድማችን የኡራኤል አለና እሱን እንቀበለዋል። አንድ ዝማሬ ዘምርልን።
እሺ፣ እግዚአብሔር ያክብርልኝ። ሁላችሁንም በጣም አመሰግናለሁ። አንድ ዝማሬ ይዘምርላችኋለሁ። ከዝማሬው በፊት ልነግራችሁ የምፈልገው ነገር ለመጀመሪያ ጊዜ ወደ ቤተክርስቲያን ለመመለስ ሳስብ ምናልባት interview ላይ አይታችሁ ከሆነ ዱባይ ለስራ እዛ ነበርኩና ብዙ ሰው አጠገቤ ያለ ሰው ይታመም ነበረ። በጣም አብዛኛው ሰው ኮሮና ስለነበረ በሰዓቱ በጣም ይታመም ነበርና እንደ ጠዋት ስራ ልገባ ማታ ላይ እኔ ታመምኩኝ። በሽታው በጣም እየጸና ሲመጣ በጣም የሚገርማችሁ ነገር እየጸናብኝ ጠዋት ላይ ይሻለኛልና ስራ ሄዳለሁ ብዬ ያሰብኩት ልጅ 4 ቀን ተኛሁኝ። በጣም ታመምኩኝ። ከዛ በኋላ በጣም በጣም ታመምኩኝ። በጣም እየጸና ሲመጣ በሽታዬ አጠገቤ የነበሩ ሙስሊም ወንድሞች የነበሩ፣ ፕሮቴስታንት የተወሰኑ ልጆች ነበሩና በቃ ወደ ሀገሩ ይሂድ፣ እዚህ ምንም ስለማይጠቅም ወደ ሀገሩ ይሂድ፣ company ው ያሳፍረው ትኬት ቆርጦ ምናምን ብለው ነበርና ከዛ ማታ ላይ ተኝቼ በጣም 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 ውስጤ ይጨነቃል። በቃ ውስጤ የሚጨነቀው ምንድን ነው? እመቤቴ ሆይ አንዴ እንኳን እድል ሳትሰጭኝ ንስሐ ሳልገባ ወደ ልጅሽ ሳልመለስ፣ በጣም ነው የምወዳት የእንጦጦ ኪዳነ ምሕረትንና በጣም ብዙ ውለታ አለብኝ የኪዳነ ምሕረት። ገና መዝሙር ሳላወጣ፣ ገና ቁጥር አንዴን ሳላወጣ ኪዳነ ምሕረት ሱባኤ ገብቼ ነው ቁጥር አንድ መዝሙሬ የወጣውና ኪዳነ ምሕረት ቢያንስ ለንስሐ ሞት አብቂኝ፣ ቢያንስ ቢያንስ እደጅሽ ረግጬ አብቂኝ። ከዛ ቤትሽን ጠርጋለሁ ብዬ ነው የተሳልኩት እና አላቆም ለምን እንደዛ እንደተሳልኩኝ ውስጤ ላይ ያለው ነገር አለ። በጣም በቃ አለቀስኩኝ እና ተማጸንኳት ኪዳነ ምሕረትን። በጣም በቃ አለቀስኩ። ውስጤ አንደኛ ነገር ቤተሰቦች አሉኝ፣ ወንድሞች አሉኝ እና በጣም በቃ በጣም ውስጤ እነሱን ነው የሚያስበው። ወንድሞቼ ምን ይሆናሉ? እኔ ስራ ባቆም፣ እኔ የሆነ ነገር ብሆን እንዴት ሆነው ይኖራሉ የሚል ውስጤ ላይ ስለነበረ በጣም አለቀስኩኝ በቃ እና ኪዳነ ምሕረትን በጣም ተማጸንኳት። ከዛ በቃ ውስጤ ላይ በደንብ ቃል ስለገባሁኝ ከዳንኩኝ እደጅሽ ሄጄ ጠርጋለሁ፣ በንስሐ እመለሳለሁ፣ ወደ ቤትሽ እመለሳለሁ ብዬ ለራሴ ቃል ገባሁና በክብሩ ተራራ አየኋት በዓይኔ አሻግሬ የያሬድን ውብ ዝማሬ ተቀኘው እንደ አባቶቼ እጄን ለክብሯ ዘርግቼ መረማመጃ የሎዛ መሰላል የዜማ ቤቴ የመቅደስ ጽናጽል የሰማይ ንጉሥ በበላይሽ አለ ድንኳን አድርጎ አንቺን የተከለ የሰማይ ንጉሥ በበላይሽ አለ ድንኳን አድርጎ አንቺን የተከለ አየኋት በዓይኔ አሻግሬ የያሬድን ውብ ዝማሬ ተቀኘው እንደ አባቶቼ እጄን ለክብሯ ዘርግቼ ጽንፍ የለውም ለምሕረት ገደብ የለው ቸርነት ገደብ የለው ቸርነት በሚዛንህ ፍቅር ደፋ ከበደሌን እጅግ ሰፋ ከበደሌ እጅግ ሰፋ ጽንፍ የለውም ለምሕረት ገደብ የለው ቸርነት ገደብ የለው ቸርነት በሚዛንህ ፍቅር ደፋ ከበደሌን እጅግ ሰፋ ከበደሌ እጅግ ሰፋ በግፍ መሰልጠኔ ከንቱ መባከኔ ተሰምቶሃል ጌታ መጣ ለይቅርታ ብመጣም በማታ ናፍቆት ነኝ ጌታ ብደርስም በማታ ናፍቆት ነኝ ጌታ ጽንፍ የለውም ለምሕረት ገደብ የለው ቸርነት ገደብ የለው ቸርነት በሚዛንህ ፍቅር ደፋ ከበደሌን እጅግ ሰፋ ከበደሌ እጅግ ሰፋ መቅረዜ ባይሞላ እምነት ከኔ ጎድላ አድምጠሃል ጌታ የልቤን ትርታ ብመጣም በማታ ናፍቆት ነኝ ጌታ ብደርስም በማታ ናፍቆት ነኝ ጌታ ጽንፍ የለውም ለምሕረት ገደብ የለው ቸርነት ገደብ የለው ቸርነት በሚዛንህ ፍቅር ደፋ ከበደሌን እጅግ ሰፋ ከበደሌ እጅግ ሰፋ የእግሮች መጣደፍ በረከት ላይ አተርፍ መመላለስ ይብቃኝ መመለስ አልምደኝ ብመጣም በማታ ናፍቆት ነኝ ጌታ፣ ብደርስም በማታ ናፍቆት ነኝ ጌታ። የእግሮች መጣደፍ በረከት ላይ ያተርፍ፣ መመላለስ ይብቃኝ መመለስ አልምደኝ፣ ብመጣም በማታ ናፍቆት ነኝ ጌታ፣ ብደርስም በማታ ናፍቆት ነኝ ጌታ። ጽንፍ የለውም ለምሕረት፣ ገደብ የለው ቸርነት፣ ገደብ የለው ቸርነት። በሚዛንህ ፍቅር ደፋ፣ ከበደሌን እጅግ ሰፋ፣ ከበደሌ እጅግ ሰፋ።
ያንን ጊዜ ነው ጽንፍ የለውም ለምሕረትህ ስንዘምር ትዝ አለኝ። ብስራተ ገብርኤል ስንቀረጽ፣ እዛ ወደ አዋሽ አርባ ስንቀረጽ ያንን ጊዜ አስታውሶኛል። በርታና ሁሉ ነገር ያው እንዳላበዛ እዚህ ጋር ብዙ መምህራን ይኖራሉ። ከይቅርታ ጋር ታውቀዋለህ፣ ቤትህ ነው። ደግሞ ስትመጣ ደስ የማይሉ ነገሮች ሊኖሩ ይችላሉና ከመቼውም የሚበልጥ ልብህን አስፍተህ ጎንበስ ብለህ የበለጠ ከነበረህ ትህትና ፍቅር የበለጠ ፍቅርና ልብህ ሰፊ ሆኖ ሁሉም በጸጋ ተቀብለህ ረጅሙን ጉዞውን ታላቁን ጉዞ በደንብ እንደምታገለግል ተስፋ አደርጋለሁ። የሰው ልጅ ፍጻሜው ሲያምር ነው። እኔ በጸጋ በፊት እቀና ነበረ። መድረክ ላይ በምታገለግለው አገልግሎት እቀና ነበርና ያው መንፈሳዊ ቅናት ነው፣ ደስታ ነው፣ ደስ ይለኛል። በዝማሬዎችህም ተባርኬያለሁ ማለት ደስ ብሎኝ ነው ስሰማ የኖርኩት እና ቁጥር 1 ከሱ ጋር ሆኜ አሸነፍኩት የሚለውን መዝሙር በጣም እወደው ነበርና ሌሎቹንም ወዳቸዋለሁ። እሱ ግን የሚያክል መዝሙር የለኝም እንደሱ። በርታና ልብህን አስፋ። እግዚአብሔር መንገድህን ከፊት ያቅደምልህ፣ ይቅደምልህ፣ ይርዳህ። ያመንከው አምላክህ ሰፊውን ጉዞ በደንብ ልብህን አስፍተህ እንደምትጓዝ ተስፋ አለኝ። ብዙ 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 ይጠብቅሃልና አሁን አጨብጭበን እንደተቀበልን ሌላም ነገር ስለሚኖር ልብህን አስፍተህ እንድታገለግል አደራ እላለሁ። አመሰግናለሁ።
እግዚአብሔር ያክብርልኝ ሳሚዬ ወንድሜ፣ በጣም ነው የማመሰግነው በእውነት። ከመጣሁ ጀምሮ አጠገቤ ከነበሩ ወንድሞችና እህቶች መካከል አንተ አንደኛው ነህ። በጣም ትልቅ ቦታ ነው ያለኝ ለአንተ። መዝሙር አብረን ስለሰራን ብቻ ሳይሆን አገልግሎት ብዙ ቦታ ላይ አብረን አገልግለናል። ብዙ ትዝታዎች አሉኝ። እግዚአብሔር ደግሞ ድጋሜ ጊዜ ስለሰጠኝ፣ ድጋሜ ከእናንተ ከወንድሞቼ ጋር አጠገባችሁ እንድቆም ድጋሜ እድሉን ስለሰጠኝ እጅግ በጣም አመሰግናለሁ። ሳላመሰግን ማላልፈው ትልቁ ነገር ምንድን ነው? ሁሌም አጠገቤ ነህ። በሄድኩበትም ሰዓት ለምን እያልክ የምትጠይቅ ወንድሜ ነህ እና በጣም ነው የማመሰግነው። ያው መጠያየቅ ወንድማዊ ነገሩ ቢቀጥል ጥሩ ነው። ምንድን ነው፣ በሄድኩባቸው ሰዓት ሁሉ ለምን እንደዚህ ያረክ፣ ለምን ወጣህ እያሉ የሚጠይቁ ሰዎች ቢኖሩ ብዙዎች አይጠፉም ነበር እና ከአንጋፋዋ እህታችን ከዘማሪት ፋንቱ ጋራ ባለፈው ስናወራ በጣም የምትቆጭበት ነገር እንዴት ወንድሞቻችሁ እናንተ ስትሄዱ አይጠይቋችሁም፣ ለምን ብለው አይጠይቋችሁም፣ ለምን አይከታተሏችሁም የሚል ትልቅ የተሰመረ ነገር ጠይቃኝ ነበር እና ከአጠገባችን ሰው ሲጎል መጠያየቅ እንልመድ ሁላችንም። ትላንትና አብሮን ሲያገለግል የነበረ፣ ትላንትና አብሮን አውደ ምሕረት ላይ ይቆም የነበረ፣ ያስቀድስ የነበረ፣ አብሮን ሰንበት ትምህርት ቤት ሲማር የነበረ ሰው ሲጠፋ መከታተል ስራችን ቢሆን ሁላችንንም ነው የምለውና ሳሚዬ በዚህ ረገድ ሳላመሰግን ስለማላልፍ ነው። በዚያው አጋጣሚ ደግሞ ዘማሪት ለምለም ከበደን በጣም አመሰግናለሁ። ሁሌም አጠገቤ ስለሆነች፣ እየደወለች ስለምታጽናናኝ፣ ስለምትረዳኝ፣ አይዞ በርታ ስለምትለኝ፣ ቅድስት ምትኩን፣ ሌሎቹንም ዘማሪያን እህቶቼንና ወንድሞቼን በጣም እጅግ አድርጌ ነው ማመሰግነውና ሳሚዬ ተባረክልኝ ወንድሜ።
አሜን። አመሰግናለሁ። በርታ። እንግዲህ እግዚአብሔር ፍጻሜያችንን ያሳምር የሁላችንንም። እኛም ገና መንገዱ ላይ ነን እንጂ ፍጻሜው ላይ አልደረስንም። የሁላችን መጨረሻ ሲያምር ነው። እንግዲህ ለርስቱ ለመንግስቱ እንድንበቃ ይህን የሚያልፈውን ዓለም በማያልፈው አገልግሎት፣ ሰማይ በሚያደርሰው አገልግሎት ስራችንን ፈጽመን ለክብሩ እንድንበቃ አምላካችን እግዚአብሔር ይርዳን። አመሰግናለሁ።
አሜን። ቃሉ ያሰማልን ዘማሪ ዲያቆናት ወንድሞቻችን። እዚህ ከኔታች ያለው ሰውዬ እውነት አዲስ ሳሚ በግጥምና በዜማ ትተባበረዋለህ። ዛሬ ግን አሁን ዝማሬ ደስታ መግለጫ የሚሆን አንድ ዝማሬ
በመሰረታዊ ልዩነት አንድ ነን።
በለው።
አንድ ነን።
ልዩነታችን ውበታችን። ህዳር 29 አንድ ነን። እኛ እንደ ሳሙና ፋብሪካ ምርት አንድ አይደለንም።
አንድ
አሁን በመሰረታዊ ልዩነት አንድ ነን ነው ይሄ የሚገጥመው ማለት ነው። ፓስተሩ ድህነት ይታጣል ብሎ ይሰብካል። ሙሌ ጭሷ ድህነት አይታጣም ብላ ትሰብካለች። ግን ወንጌል እንሰራለን ይላል። እነዚህ ሰዎች ወንጌል ምንድን ነው ለነሱ? ወንጌል ድህነት አይደለም እንዴ? እኔ እኮ ምን ምናቸውን እንደሚያማቸውና የሆነ የኑሮ ችግር አለባቸው እንዴ እነኚህ ሰዎች? ማርያምን ወንጌል እንሰራለን ይላል።
የኑሮ ስትል ኑሮ ውድነቱ ነው።
ድህነት ይታጣል አይታጣም የሚለው ላይ ልዩነት አላቸው። ወንጌል ድህነት አይደለም ወይ? ወንጌል ሐዋርያቱ ሄደው ምንድን ነው የሰበኩት? በክርስቶስ ኢየሱስ ስላለ መዳን አይደል? ይሄ በክርስቶስ ኢየሱስ ያለው መዳን ይታጣል አይታጣም የሚለው ወንጌል ካልሆነ ታዲያ ምንድን ነው ወንጌል ለነሱ? ወንጌል እኮ እንሰራለን ይላል። ወንጌል እናበላሻለን ወይም ወንጌልን እንሸቅጥበታለን የሚለው ንግግር ነው አሁን ከተናገረው ጋር ልክ ሊመጣ የሚችለው። ምክንያቱም ሰዎችን ድህነትን አታጣም እያለ የሚሰብክ ሰው ካለ እሱ አጋንንታዊ ትምህርት ነው የያዘው። ድህነት ድብን አድርጎ ይታጣል። የተሰጠህን መያዝ ካልቻልክ ታጠዋለህ። እያንዳንዳችሁ የየራሳችሁን መዳን ፈጽሙ ተብሎ የተጻፈልን። የየራሳችንን መዳን መፈጸም ካልቻልን እናጠዋለን። በእኔ እያለ ፍሬ የማያፈራ ይወገዳል ነው ያለው። በኃጢአት ብቻ አይደለም ፍሬ አለማፍራት ያስወግዳል አለ ክርስቶስ። ድህነት አይታጣም እላለሁ፣ ፓስተሬ ደግሞ ድህነት ይታጣል ይላል። ሁለታችን ወንጌል እንሰራለን ይላል። አንዱ ይመጣና ድህነት ይታጣል የሚል ሰው ካለ በመዳኑ እርግጠኛ አይደለም፣ ያልዳነ አይምሮ ይዞ እንዴት እጸልያለሁ አብሬ ይላል። ጥሩ፣ ይህን ጥያቄ ማንሳታችሁ በራሱ ጥሩ ሆኖ ሳለ ይሄው ሰውዬ ራሱ ጌታ ሆይ ማረኝ ብሎ መጸለይ ልክ እንዳልሆነ ነው የሚያምነው። መጨረሻ ላይ ያወራው ማለት ነው። ሰምታችሁት ከሆነ አንድ ነን ብለው ፕሮግራም ይዘው የገቡ ለታ ነው። እና ጌታ ሆይ ማረኝ ማለት ያልዳነ ሰው ንግግር አድርጎ ነው የተረዳው። ይሄ ደግሞ ሌላ አላዋቂነት ነው። ምህረት መጠየቅ አለመዳን አይደለም። መዳን ምንድን ነው የሚለው መጀመሪያ ማወቅ ያስፈልጋል። መዳን ከጨለማ መውጣት ነው። ከጨለማ ከወጡ በኋላ ግን ወደ ጨለማ መመለስ አለ። ለዛ ነው በነፃነት ልንኖር ክርስቶስ ነፃ አወጣን ይልና እንደገና በባርነት ቀንበር እንዳትያዙ ይላል ደግሞ። ስለዚህ ወደ ባርነት ላለመመለስ መዳናችን መፈጸም አለብን። ስለዚህ ጌታ ሆይ ማረኝ፣ አግዘኝ፣ ጸጋ ትርዳኝ ብለን መጠየቅ አለብን። ከኃጢአት እንድንርቅ የእግዚአብሔር ጸጋ ያስፈልጋል። ስለዚህ ምህረት መጠየቅ መቼም አለመዳን ሆኖ አያውቅም እና ሁል ጊዜ በአንዱ ሌላ በአንዱ ሌላ እንደተናገሩ ነው። በአንዱ ጥሩ ነገር አወሩ ተብሎ አመስግነን ሳንጨርስ ይደባልቁታል። እና አንዳንድ ጊዜ ይቅርታ አድርጉልኝና ምን አጭሰው ነው የሚያስብለው ንግግራቸው። ወንጌል እንሰራለን ይላል፣ የተለያየ ወንጌል ይሰብካል። አንድ ነን ይላል፣ በመሰረታዊ ትምህርት አንድ ነን ይላል።
ድምጽ ግን እዮባ መሀል ላይ
የናቲ ንግግር ደግሞ ገዳይ ነች ወይ?
አይ ምን አጭሰው ነው እያልክ መሀል ላይ ግን ድምጽ አንተ ራስ ምንድን ነው ጉሮሮ ግን?
ቀጥሉበት። አጭሰ ነው በለኛ አንተ ራሱ ጉንፋኗ ነች። የእንትና ዶክተር ዳኒ ዶክተር የሚለው በትምህርተ ጥቅስ ውስጥ ይቀመጥና የዮሐንስ ጥምቀት ነው አለ። እንግዲህ የዮሐንስ 3:5ን ከውሃና ከመንፈስ የሚለውን የዮሐንስ ጥምቀት ነው። ሰው ከውሃና ከመንፈስ ዳግም ካልተወለደ አለ። መወለጃውን ውሃና መንፈስ ብሎ ገለጸ። ከዛ ዮሐንስ ጥምቀት ነው አለ ዳኒ። እሺ አሁን እሱ በዮሐንስ ጥምቀት ተጠምቋል ዳግም ለመወለድ። ምክንያቱም ለዳግም ውልደት ነው ውሃና መንፈስ የተባለው ነው። የዮሐንስን ጥምቀት የሚያጠምቅ ሌላ ነበረ። ይህን አሁን ማስረጃ አንጣ ተብሎ በዛው ውይይቱም ላይ ነው ከፕሮቴስታንት ራሱ አንጣ ተብሎ ሱሪ ባንገቴ ነው የሆነው። ግን እኔ ለምን እንደሆነ አላቅም። ሆን ብለው ላለማወቅ ሆን ብለው ደግሞ ከራሳቸው ማይስማማ ትርጉም ይተረጉማሉ። ሌላውን እዛው ብታመጡ መጠጣት ነው። ባለፈው ሜሎስ ራሱ በመጠጣትስ ቢሆን ሲል ነበር። ምን ትሉታላችሁ? አሁን ይሄ ከባድ ሁኔታ እኮ ነው ያለንበት ነገር።
አይ እዮባ፣ እኔ በጣም ያው እዚህ ትምህርቱ ላይ እንኳን ብዙ ጊዜ ስህተቶች ግልጽ፣ ግን እኔ ሁሌ ሙለታ ሲናገር የነበረው አንድ ሰው እንዳለ በጣም የሚያስቀኝ ምንድን ነው፣ ወንጌላውያን አማኞች ስላሉ ነው ዓለም ሰላም የሆነችው ይላል። እኔ እንግዲህ ሰላም የሚለው ነገር definition ኑ ትንሽ ማብራራት አለብን መሰለኝ። አንዳንድ dictionary ዎችን እየከፈትን by the way በአንጻራዊነት ስትመለከቱ የዓለምን ሰላም ዓለም ላይ አሁን ሀገር ምናምን ነገር ሳይሆን ዓለምን እንዳለ ብትመለከቱ ፕሮቴስታንቲዝም ከመምጣቱ በፊት ዓለም በአንጻራዊነት ሰላም ነበረች። ፕሮቴስታንቲዝም ከመጣ በኋላ ካላት ሰላም አንጻር to be honest ይህንም ማንም check ማድረግ ይችላል። እና የዓለም ጦርነቶችን ራሱ ሄዳችሁ ብትመለከቱ ትላልቅ የዓለም ጦርነቶች ራሱ ከፕሮቴስታንቲዝም መምጣት በኋላ ነው። ብዙ genocidal የሆኑ ነገሮች፣ ዘር ማጥፋት ምናምን ብዙ ነገር ማንሳት እንችላለን። እና ወንጌላውያን አማኞች ስላሉ ነው ዓለም ሰላም የሆነችው የሚለው ነገር ከስር መሰረቱ የፈረሰ ነገር ነው። ራሱ አዲሱ መደበኛ ትርጉም እንደሚናገረው ፈረሰ ብላ ሄሉ እንደለቀቀችው እና አንዳንዴ በስሜታዊነት በቃ emotional ሆኖ የማውራት ነገር ነው።
ስናነብ የነበረው ጋዲ የሉተርና የገበሬዎቹ ታሪክ እንዴት ተረስቶ ነው? አልተማሩም። ያን ሁሉ ጊዜ ስናስተምራቸው።
Yeah፣ አይ ከባድ ነው ሙለታ። እስቲ እንግዲህ ጌታ ማስተዋል ይስጠው። ለማንኛውም አንዳንዴ እንዲሁ ሲወራ ምናምን ነገር ሁሌም እንደምንናገረው ኦርቶዶክሳውያን ወንድሞቻችን እና እህቶቻችን ሰዎች ጮክ ብለው ስላወሩና or መነጽር ስላደረጉ ምሁር ናቸው ማለት አይደለም። Okay፣ ከእንደዚህ አይነት ሰዎች ራሳችሁን ጠብቁ።
ችርሙሂ ይባላል።
በሽታው ምን የሚባል
በቻይንኛ ነው ስም ይወጣለትና ችርሙሂ ይባላል። እስካሁን በአማርኛ አላገኘሁለትም። ሳገኘው ነግራችኋለሁ። ግን በሽታው አጥቅቷቸው ነው እ?
ፖለቲካ ጀመርክ እዮቤ፣ እዚሁ ፖለቲካ ጀመርክ ሆሄ ሆ የሚባለው።
የም ፖለቲካ አንተ አታነካካኝ። እኔ ሜሎስ ራሱ ስለጀማመረው እኮ ነው ቪዲዮ ቀርጾ እየሳቀ የለቀቀው እንጂ አሁን ይሄ አያስቅ ምንም የሰው በሽተኝነትን ነው የሚያሳየው። እና ደግሞ duet አድርጎ ሲስቅ ሳየው የኢኮኖሚ በሽታ ተጠቂ መሆኑ ስለገባኝ ያው መቼም ቻይና ሲልከሰከስ ነው አይጾም ስለማይጾም ይህን በራሪ ነገር ሲበላ ነው እንደዚህ በዚህ በሽታ የተጠቃው።
በጣም የሚያስቀው ኢዮባ ስማ ኢዮባ፣ በጣም የሚያስቀው ግን አንድ ነገር አለ። ማለት ሁለቱም ሳቁ። ማንና ማን? አማንና ሜሎስ። በሚያስቅ ሁኔታ የየትኞቹ ኢየሱስ ነው የሚያድነው? የአማን ኢየሱስ ወይስ የሜሎስ?